ጤና ይስጥልን የተከበራችሁ አድማጮቻችን፣ በወቅታዊ ጉዳይ ላይ በተለይም ኦነግ ሽኔ ሳይሆን ሸኔና ህወሓትን በአሸባሪነት ለመፈረጅ የምክር ቤት እንግዲህ 48 ሰዓት ጥሪ አቅርቧል። መጥተው ተቃውሞ እንዲያቀርቡ የሚኒስትሮች ምክር ቤት ያቀረበው የውሳኔ ሀሳብን ተከትሎ እንዲሁም ምርጫውና በሀገሪቱ ያለው ተጨማሪ የጸጥታ ስጋቶችን በተመለከተ እንደ ወትሮ ሁሉ ከቀድሞ የደህንነት ሹም አቶ አያሌው መንገሻ ጋር ውይይት እናደርጋለን። አቶ አያሌው መንገሻ እንግዲህ ቀደም ሲል የአማራ ክልል፣ የኦሮሚያ ክልልና የቤንሻንጉል ክልል በአገር ውስጥ ደህንነት ኃላፊ ሆነው ሰርተዋል። ከዛ ውጭ እንግዲህ የጎንደርም የደህንነት ጽሕፈት ቤት ኃላፊ ሆነው ሰርተዋል። ኤርፖርት ደህንነት ውስጥም እንደዚሁ ለተወሰነ ጊዜ አገልግለዋል። በቅርቡ እንግዲህ በሀገሪቱ ውስጥ ያሉትን ሁኔታዎች በተመለከተ በተደጋጋሚ ሲሰጧቸው የነበሩት መረጃዎች ትኩረት እያገኙ በመንግስት በኩል ነገሮችን ለመሸፋፈን የሚደረግበትን ሙከራ በተመለከተ በግልጽና ባላቸው መረጃ እያጋለጡ ይገኛሉ። ቀደም ሲል እንግዲህ ለውጥ የተባለው ኃይል ወደ ስልጣን ከመምጣቱ በፊት በህወሓት ኢህአዴግ ባለስልጣናት ላይ በኤርፖርትም በሌሎችም ቦታዎች ላይ የደህንነት መስሪያ ቤቱ ምን ያደርግ እንደነበረ ሲገልጿቸው የነበሩት መረጃዎች ምን ያህል ጠቃሚ እንደነበሩ እናስታውሳለን። አቶ አያሌው መንገሻ ዛሬም አብረውን ይቆያሉ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ በድጋሚ ስለተገናኘን ከልብ አመሰግናለሁ። መልካም የትንሳኤ በዓል። እንግዲህ የትንሳኤ ሰሞን ነው።
አመሰግናለሁ አቶ ሀብታሙ። መልካም በዓል ለአንተም ለቤተሰብም ጭምር፣ እንዲሁም በግፍ ተፈናቅለው በረንዳ ላይ ለወደቁ፣ የሞቀ ቤታቸውን ንብረታቸውን ቤተሰባቸው ተገሎባቸው እነሱ በእግዚአብሔር ቸርነት ተርፈው በመከራ ስቃይ ላይ ያሉ በረሃብ የተጎሳቆሉ ወገኖቻችን ጭምር በህይወት ሆናችሁ ይሄንን ጊዜ ለማየት ፈጣሪ ስለፈቀደላችሁ እንደ አንድ ነገር የምናየው ሆኖ ይህ መከራና ስቃይ ነገ ተገፎ ምናልባትም የሞቀ ጎጆ የምትመሰርቱበት ነፃነትም የምታረጋግጡበት አማራ መሆናችሁ የማያስገልላችሁና ተከብራችሁና ታፍራችሁ የምትኖሩባት ሀገር የምትኖርበት አጋጣሚ እንዲፈጠር ምኞቴን በዚህ አጋጣሚ ገልጻለሁ እና ላረክልኝ ግብዣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። እንግዲህ የትንሳኤ በዓል አልፏል። የትንሳኤው ዕለት እንግዲህ አንድ ከመንግስት በኩል እንደ አጀንዳ የቀረበው የሚኒስትሮች ምክር ቤት የውሳኔ ሀሳብ መነጋገሪያ ሆኗል። ያ የውሳኔ ሀሳብ እንግዲህ በፍጥነት ወደ ምክር ቤቱ ሄዶ ምክር ቤቱ ደግሞ በአዋጁ መሰረት በ48 ሰዓት ውስጥ ሸኔና ህወሓት ተቃውሞ ካላቸው በአሸባሪነት ላለመፈረጅ እንዲያስረዱ ጥሪ ያቀረበበት ሂደት አለ። በአጠቃላይ የሚኒስትሮች ምክር ቤት እንግዲህ በመንግስት መገናኛ ብዙሃን ጭምር እስካሁን ድረስ ኦነግ ሽኔ ኦነግ ሽኔ ሲባል ነበር። አሁን ደግሞ ኦነግ የሚለው ስም ቀረና ሸኔ ብቻ የሚለው ወደፊት እንዲቀርብ የተደረገበት ሂደት አለ። ምናልባት ምክር ቤቱ ጋር ከዚህ ቀደም እንደነበረው የምክር ቤት አባላት እያለቀሱ በተለይ ወለጋ ጉሊሶ ላይ ትምህርት ቤት ውስጥ የአካባቢው የሚገኙ የአማራ ብሔር ተወላጆችን ለስብሰባ ትፈለጋላችሁ ተብሎ መከላከያ ሰራዊቱ እንዲወጣ ከተደረገ በኋላ የኦሮሚያ ልዩ ኃይል በቦታው እንዳይተካ ተደርጎ ኦነግ ሸኔ የወሰደባቸውን ጭፍጨፋ ተከትሎ እያለቀሱ በከፍተኛ ቁጣ በተለይ ከአማራ ክልል የሄዱ የምክር ቤት አባላት ኦነግ ሸኔና ህወሓት በአሸባሪነት ይፈረጁ ሲሉ መንግስት ያንን አልተቀበለም። በተደጋጋሚ ጊዜ እንግዲህ እነዚህ ጥያቄዎች ተመሳሳይ ይቀርቡ ነበርና የመንግስትን የውሳኔ ሀሳብ እንዴት አዩት? አሁን አገሪቱ ውስጥ ያለውን የጸጥታ ችግር በተለይ ሸኔ ተብሎ የተጠራውን ኃይል በዚህ ደረጃ በህግ ለመግታት የሚቻልበት ሂደት አለ ወይ?
አመሰግናለሁ። የህዝብ ተወካዮች ምክር ቤት ያደረገውን ጥሪ ሰምቻለሁ፣ አይቻለሁ። የሚኒስትሮች ምክር ቤት ሚያዝያ 23 2013 ባካሄደው 23ኛ አስቸኳይ ስብሰባ ለህዝበ ወያኔ ሓርነት ትግራይና ሸኔ ድርጅቶች በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ለህዝብ ተወካዮች ምክር ቤት አቅርቧል። በዚህም መሰረት የህዝብ ተወካዮች ምክር ቤት በአዋጁ አንቀጽ 21 ንዑስ አንቀጽ 1 በተደነገገው መሰረት ሁለቱም ድርጅቶች የውሳኔ ሀሳቡን ለመቃወም የሚያስችል ማንኛውንም ማስረጃ ካላችሁ ይህ ማስታወቂያ በመገናኛ ብዙሃን ከተነገረበት ሰዓት ጀምሮ ባሉት 48 ሰዓታት ውስጥ በምክር ቤት ጽሕፈት ቤት በአካል በመገኘት እንድታቀርቡ ጥሪ እናስተላልፋለን የሚል የኢፌዴሪ ህዝብ ተወካዮች ምክር ቤት ይህንን ጥሪ አቅርቧል። ይህንን ጥሪ የማየው በመጀመሪያ የሚኒስትሮች ምክር ቤት ነው ይህንን ለተወካዮች ምክር ቤት ያቀረበው። ተወካዮች ምክር ቤትም የሚኒስትሮች ምክር ቤትም ሰብአዊ ስብዕና እየተሟላ ያለው ሰው በመረጃ ሀገሩን የሚያውቅ ሰው እንደሌለበት ነው የሚያሳይህ። አንደኛ ሸኔ የሚባል ድርጅት በሌለበት ሁኔታ ለዚህ መሰብሰቡና በዚህም ላይ ጥሪ ለማድረግ መነሳቱ። በሁለተኛ ደረጃ የሚኒስትሮች ምክር ቤትም ሆነ የህዝብ ተወካዮች ምክር ቤት አሁን በሽብር ወንጀል በተከሰሰው የህወሓት ህገ መንግስት፣ የህወሓት ምክር ቤት፣ የህወሓት ሰነድ ላይ ተመስርቶ ነው እየሰራ ያለው። ስለዚህ ህወሓት ወንጀለኛ ከሆነ፣ ሽብርተኛ ከሆነ ይህ ምክር ቤት፣ ይህ የሚኒስትሮች ምክር ቤት፣ ይህ መንግስት በራሱም ወንጀለኛ ነው። ምክንያቱም የሚመራበት ሌላ የተለየ ህገ መንግስት የለውም። የሚመራበት ሌላ የተለየ የጸረ ሽብር ህግም የለውም። ይሄ ጸረ ሽብር ህግ ከ1997 የምርጫ ሁከት ጋር ተመስርቶ የመጣ መለስ ዜናዊ የፈጠረው ህዝብን የማሸማቀቂያ ነው። ለምን ዓላማው አለ በኋላ የምገልጸው ነው የሚሆነው። ስለዚህ እንዲሁ ከመሰረተ ዓላማው ስነሳ በመሰረታዊነት ህወሓት የፈጠረውን ህገ መንግስት ይዘህ በሱ እየተመራ፣ ህወሓት ያስቀመጣቸው የሽብር ህጎችና ድንጋጌዎችን እሱ ስራ ላይ እያዋልክ፣ ህወሓት የመሰረተው ምክር ቤትና ህወሓት በነበረበት ጊዜ የተመረጡ የምክር ቤት አባላት መሆናቸው እየታወቀ ከየት ነው የመጡት እነዚህ ሰዎች? ከማርስ ነው የመጡት? በተለየ ህግ ነው የሚመሩት። ስለዚህ እነሱ ራሳቸው ሽብርተኞች ናቸው። ህወሓት ሽብርተኛ ሲባል ኦህዴድ ሽብርተኛ ነው፣ ብአዴን ሽብርተኛ ነው፣ ደህዴን ሽብርተኛ ነው። ምክንያቱም እነዚህን ሶስት ድርጅቶች የፈጠራቸው ህወሓት ነው። የፈጠራቸው ይሄ ህገ መንግስት ነው። የፈጠራቸው ይሄ ምክር ቤት፣ ይሄ የሚኒስትሮች ምክር ቤት እና ይህ መንግስት ነው። ይሄ የፖለቲካ ስርዓት ነው የፈጠራቸው። ከዚህ አንጻር እነሱ ራሳቸውም ሽብርተኞች ናቸው።
ግን አቶ አያሌው፣ ይሄ መከራከሪያ ያዋጣሉ? ምክንያቱም
ልመጣ ነው።
ምክንያቱም የፖለቲካ ድርጅት ተቋቁሟል። ኢህአዴግ የሚል የፖለቲካ ድርጅት፣ ደህዴን እንግዲህ ከኢህዴን በኋላ ብአዴን የሆነው፣ ቀጥሎ ኦህዴድ፣ ከዛ ደህዴን እየተባለ አራቱ ድርጅቶች የፖለቲካ ዓላማቸው እዛ ጋር ያስቀመጡት ነገር ሽብርተኝነትን ለመፈጸም አይደለም። ነገር ግን ህወሓት ስልጣን ላይ ለመቆየት የተለያዩ የጸረ ሽብር ህግ ብሎ ዜጎችን እያሸበረ በአሸባሪነት እየከሰሰ ስልጣን ላይ የነበረ ነው። ስለዚህ ህገ መንግስት ስለተጻፈ ወይም ህገ መንግስቱ በሀገሪቱ ላይ ብዙ ትርምስ አምጥቷል። አንዱ የዚህ ችግር መነሻ ነው። ህገ መንግስቱ እንዲሻሻል መጠየቅ አንድ ነገር ሆኖ ከዛ መካከል ግን ከህገ መንግስት ከሌሎች ህጎችም በላይ ህወሓት በግልጽ የሽብር ወንጀል ውስጥ መሳተፉ በግልጽ የሚታወቅ ድርጅት ነው። አስቀድሞ ሲጠየቅ የነበረ ነው እና አሁንም የህዝቡ ጥያቄ ህወሓት ለምን የሽብርተኛ ተባለ ሳይሆን ኦነግ ሸኔ እያላችሁ ራሳችሁ በመገናኛ ብዙሃን እየተናገራችሁ አሁን በሀገሪቱ ውስጥ ባለው ብሔር ተኮር ጭፍጨፋ ግንባር ቀደም ተጠያቂ የሆነን ድርጅት ከተጠያቂነት ለማውጣት ሸኔ የሚል ነገር ከየት አመጣችሁ የሚል ነውና እዚህ ላይ መንግስት ላይ ጫና መፍጠር አይሻልም ወይ?
ገብቶኛል ገብቶኛል።
ሌላ
አዎ ገብቶኛል። ወደዛ ነው የምመጣው። ይሄን ምን ለማለት ነው? በአጠቃላይ ህወሓት ሰራሽ ነው ሁሉም። እዚህ አሁን ይሄንን አዋጅም ያስተላለፈው አካል ህወሓት ሰራሽ ነው ለማለት ነው። በሌላ በኩል ህወሓት ሽብርተኛ ሆኖ ሊከሰስ ከሆነ ከ6 ወር በፊት ባነሳው ጦርነትና ባስከተለው ጉዳት መጠን በወቅቱ ሊፈጸም የሚገባው የሽብርተኝነት ክስ ነው መሆን የነበረበት ነው ትልቁ ነገር። ከ6 ወር በኋላ ለምን ታሰበ? ይሄ አሁን በአሁኑ ወቅት እኔ ልመጣ የፈለኩት አሁን ህወሓት ለምን ተከሰሰ ወይም ደግሞ ሸኔ የሚባለው ለምን ተፈጠረ፣ እሱን ልመጣበት ነው። ግን ከ6 ወር በኋላ ከ6 ወር በፊት በፈጸማቸው ተግባራት ከ6 ወር በኋላ መክሰስ ለምን ተፈለገ ነው። በሁለተኛ ደረጃ የሽብር አዋጁ ዓላማ ምንድነው ነው ዋናው ነገር። አሁን የሽብር አዋጁ ዓላማ ድራማ ነው። የሽብር አዋጁ ዓላማ የአማራን አመጽ ለማፈን ነው። በአንድ ጠጠር ሁለት ወፍ መሆኑ ቀርቶ አምስት ወፍ አይነት ነው። የአማራን አመጽ ለማፈን ነው። አሁን የአማራ ህዝብ ከእልቂት ራሱን ለመታደግ በንቅናቄ ላይ ነው ያለው፣ በሀገር ውስጥም በውጭም። ያንን በንቅናቄ ላይ ያለ ኃይል አንገት ለማስደፋትም አንዱ ማስፈራሪያ መንገድ ነው። የሽብሩ አዋጅ ከተመሰረተበት ከ1997-98 መሰረት ስንነሳ፣ ሁለተኛ የውጭ ኃይሎችን ለህወሓት የሚሰጡትን ዲፕሎማሲያዊ፣ ፖለቲካዊና ኢኮኖሚያዊ ድጋፍ ለማስቆምና ዓለም አቀፋዊ ድጋፍ ለኦህዴድ ያስገኛል ብለው ባሰቡት መንገድ ለመሄድ ነው። በሌላ በኩል የውሸቱን ምርጫ ያለ ተቀናቃኝ ለማስኬድ በዚሁ እግረ መንገዱን ተግባራዊ ለማድረግ ነው። ሌላ የሚፈልጉትን ሰው፣ ድርጅት እና ማህበር ማፈን በሚያስችል ይህንን ክፍተት ለመጠቀም ከመፈለግ ነው። ሌላ በህዝብ ላይ ጭንቀት ለመፍጠር ነው። ቅድም አንተው እንዳልከው በትግራይ ሰዎች የተወሰኑ ሰዎች ስሜት ተሰምቷቸዋል የሚል ነገር በሚዲያ ሰምቻለሁ። ትክክል ነው። ህወሓት እኮ 750 አባላት አሉት። ህወሓትን ስትፈርጅ ያ ሁሉ አባል ወንጀለኛ ነው።
750 ሺህ ማለት ነው።
750 ሺህ አባላት አሉት ህወሓት አባላት።
750 ሺህ አባላት መኖራቸው ብቻ ሳይሆን ህወሓት ራሱ የሚያስተዳድረው የነበሩ የተለያዩ የንግድ ድርጅቶች ሁሉ እነዚህን ሁሉ በሽብሩ ህግ ውስጥ ታካትታቸዋለህ ማለት ነው። የሽብር ህጉ ዓላማ ለምሳሌ ምንድነው? ግብረ ሽብር በብዙሃን ህዝብ ላይ ጅምላ ጭፍጨፋ፣ በህዝብ ሀብትና ንብረት ላይ ውድመት፣ የእምነት የታሪክ ቅርሶችን ማውደም፣ የአየር፣ የባህር፣ የየብስ ትራንስፖርቶች ላይ ጉዳት ማድረስ፣ በሀገርና በመንግስት ተቋማት ላይ የሚፈጸም በደል ናቸው። ይህንን እንዴት ነው የሚያስፈጽሙት? በጦር መሳሪያ፣ በፈንጂዎች፣ በቦምቦች፣ በጅምላ ጨራሽ ኬሚካሎች ወይም መርዞች፣ ድምፅ አልባ በሆኑ በገጀራ፣ በጩቤ፣ በእሳት በመሳሰሉት ይሆናል። ለምን ዓላማ ነው የሚፈጸመው? ዓላማን በግድ በሌላው ላይ ለመጫን ወይም ግዛትን ለመንጠቅ ወይም ለማስፋፋት። ምክንያቱ ምንድን ነው? የሃይማኖት፣ የፖለቲካ፣ የዘር ወይም የቀለም፣ የብሔር ልዩነት ወይም የጥቅም ፍለጋ፣ ግዛት፣ ኢኮኖሚ፣ ስልጣን ፍለጋ እነዚህ ሊሆኑ ይችላሉ። ይሄንን ማን ያሟላዋል? ማን ያሟላዋል ስንል ኦህዴድ። ኦህዴድ በጅምላ ጭፍጨፋ፣ ግዛትን የማስፋፋት ፍላጎት፣ የብሔር ልዩነት ያመጣበት ጣጣ፣ እነዚህ ሁሉ ኦህዴድ ሲፈጽማቸው የቆዩና እየፈጸማቸው ያሉ ናቸው። ሲፈጽማቸው የቆዩ ይኸው። ከዚህ አንጻር ሸኔ የሚለውን ስያሜ የሰጠው ኦነግን ላለማስቀጣት ወይም ኦነግን ላለመፈረጅ ቀደም ሲል በተደጋጋሚ እንገልጸው እንደነበረ ኦነግ፣ የኦሮሚያ ልዩ ኃይል፣ የቤንሻንጉል ልዩ ኃይል፣ ቄሮና የተለያዩ ኃይሎች በአንድነቱ ነው የአማራውን ንብረት በመንጠቅ አማራውን በመጨፍጨፍና በማፈናቀል ተግባር ላይ የተሰማሩ። ከኤርትራም ሲያመጧቸው ኦነጎችን ለዚሁ ዓላማ መሳካት ተገቢ orientation ወይም ደግሞ የተወሰነ ስልጠና ተሰጥቷቸው አማራን በማስወጣት ረገድ የተጀመረው ጅምር ከ20 ዓመት በፊት ተግባራዊ እንዲሆን አጋዥ ሆናችሁ ታገለግላላችሁ ከኦሮሚያ ልዩ ኃይል ጋር በሽፋን የኦሮሞ ልዩ ኃይል ያልሰራው ለማስመሰል በእናንተ ሽፋን እየተጠቀምን አማራውን ከኦሮሚያ ክልል ማስወጣት ብቻ ሳይሆን በአማራው ክልልም እንዳይኖር እናደርጋለን የሚለውን ማስፈጸሚያ መሳሪያቸውን እውን ለማድረግ ኦነግን በነበረበት ጥንካሬው፣ በነበረበት ትጥቁ፣ ብዛቱ፣ የቀጠና ስፋትና ይዞታው እንዲቀጥል አድርገው በድርጅት ስምነት ያልታወቀ ሸኔ የሚባል ስያሜ ተሰጥቶ ምክር ቤቱን ያታለለ ዓለም አቀፉን ህብረተሰብና የኢትዮጵያን ህዝብን የሚያደናግር ድራማ ለመስራት ሆን ተብሎ ታቅዶ የሚከናወን ነው። በመሰረቱ ሸኔ የሚባል ድርጅት የለም። ራሱ ኩምሳ ድሪባ ወይም ጃልመሮ የኦነጉ መሪ ከ2 ቀን በፊት ከቪኦኤ ጋር ቃለመጠይቅ ተደርጎለታል። በወለጋ አካባቢ ለሚደረጉ ጭፍጨፋዎች ተጠያቂዎች ናችሁ፣ ኦነግ ሸኔ የሚባለውም ስም የእናንተ ነው ሲባል አንደኛ ኦነግ ሸኔ የሚባል ድርጅት አናቅም፣ እኛ ኦነግ ነን። የሚባለው ከየት እንደመጣ አናቅም። ይሄ ስያሜ ምናልባትም የኦህዴድ የገዳይ ቡድን የሽፋን ስም ሊሆን ይችላል ያለው በትክክል ነው። የኦህዴድ የልዩ ኃይልና የቄሮ ለመግደልና ለመጨፍጨፍ የሚጠቀምበት የሽፋን ስም ነው። ተመልከት፣ የወንጀል መደበቂያ ስም ነው። ስለዚህ በእኛ በኩል ሳይሆን የተፈጸመው ይሄ በመንግስት ኃይል ነው፣ በወለጋና በቤንሻንጉል በሰሜን ሸዋም የተደረገው ጭፍጨፋ ብሎ ነው የገለጸው። ይሄ ለመሆኑ መንግስታዊ እጅ እንዳለበት የምታረጋግጠው አንደኛ በሰሜን ሸዋ አጣዬ የነበረው ሁኔታ ከ390 በላይ የአማራ ልዩ ኃይል ኢላማ ተደርገው የተጨፈጨፉበትና የአካባቢውን ህብረተሰብ መታደግ አለመቻላቸው ነው። በሌላ በኩል በጠቅላላ በተተኮሰ ከነፍስ ወከፍ እስከ ቡድን መሳሪያ በተተኮሰ ተኩስ ከተሞች እንዲወድሙ መደረጋቸው ነው። በሌላ በኩል የኦሮሚያ ልዩ ኃይል ለምሳሌ ከሚሴ የሚባለው በአማራ ክልል ያለ ልዩ ዞን አመራሩም ራሱ የተሳተፈበት በመሪነት ሚና ልዩ ኃይሉ የተሳተፈበት፣ ሌላው ህብረተሰብም ለዘረፋ ጋዝ ቤት የሚያቃጥሉበት ጋዝ በጀሪካንና በተለያዩ ነገሮች ክብሪትና ጋዝ ላይተር እየያዙ ከፊት ተኳሾች ከኋላ ደግሞ ቤት አቃጣዮች አብያተ ክርስቲያናትንና መስጊዶች አቃጣዮች እንዲከተሉ እየተደረገ የመከላከያ ሰራዊቱ አምቡላንስና ጥይት እያቀረበ የቆሰሉትን እያነሳ የተፈጸመ የጋራ ትስስርና ጥምረት የነበረበት የጋራ ውድመት ነው። ከዚህ አንጻር የሰሜን ሸዋ ሰው፣ ያጣየ ሰው፣ የሌሎችም አካባቢ ሰዎች በዝርዝር አስቀምጠውታል። የመተከልም ሰው አስቀምጦታል። ወለጋም የተነሱ ለምሳሌ እንደዚሁ አስቀምጠውታል። ለምሳሌ ሰሞኑን ባለፈው ጊዜ ስንገልጸው የነበረ ወደ 200,000 አዲስ አበባ ከተማ ውስጥ የሚኖር ቄሮ አለ። የ paramilitary ወይም አጫጭር የሆነ ወታደራዊ ስልጠና እየተሰጣቸው ከፊሎቹ ትንሽ ጠመንጃ፣ ከፊሎቹ ደግሞ ገጀራና ጩቤ ይዘው፣ ከፊሎቹ ጀሌያቸውን እንዲቀመጡ የተደረጉ ናቸው ብዬ ያስቀመጥኩት ነበረ። በዚሁ መሰረት 186,240 ገጀራ ከሰሞኑ ሞጆ የደረቅ ወደብ ማዕከል እንዲለቀቅ የፌዴራል ፖሊስ ደመላሽ ገብረ ሚካኤል በጻፈው ደብዳቤ የይለፍ ፈቃድ ደብዳቤ እንዲጻፍለት የተደረገ አቶ ነሞምሳ መርጎ በገቢዎች ሚኒስቴር የጉምሩክ የእቃ አሰጣጥ አሰራርና ድጋፍ ቡድን አስተባባሪ የሆኑ ሰው ፍቃዱን ተግባራዊ አድርገው ገጀራ ወጥቶ አዲስ አበባ አካባቢ ለሚገኙ አሁን ቀደም ሲል ለገለጽናቸው ሰዎች እየታደለ ያለበት ሁኔታ ነው ያለው። ስለዚህ መንግስታዊ ሽብሩ እንዳለ ነው ልልህ ነው።
በመንግስት መገናኛ ብዙሃን አሁን በሚጠሩት ቁጥር ልክ ገጀራ ሞጆ ላይ መያዙንና ከፌዴራል ፖሊስ ትብብር ተብሎ የወጣውም ሐሰተኛ እንደሆነ ተጣርቶ አቶ ዳዊት የማነ የሚል ስም ነው በጊዜው እንግዲህ እነዚህን ገጀራዎች ያስመጡ የተባለው በቁጥጥር ስር ውለዋል ወይም ለማዋል እየተንቀሳቀስን ነው የሚል ነገር ነበር። እርስዎ የሚሉኝ ደግሞ ያ ገጀራ እንዲከፋፈል ተደርጓል ነው?
በትክክል ተከፋፍሏል። ዳዊት የማንም የኤርትራ ሰው ነው። ስለዚህ ገጀራ ጉዳይ በኃላፊነት የሚመለከታቸው እንዲገባም ሆነ እንዲገዛ ከመጀመሪያውም ቢሆን የውጭ ምንዛሬም በመፍቀድ ከቻይና ጋር ሊደረግ የሚችለውን ግዢ በተመለከተ የሚመለከታቸው ግብርና ሚኒስቴር፣ ገቢዎች ሚኒስቴር፣ ልማት ባንክ ወይም ብሔራዊ ባንክ ከገንዘብ አሰጣጥ ጋር፣ የደህንነት ተቋሙ በድምፅና ያለ ድምፅ አልባ ጦር መሳሪያዎች ክትትልና ቁጥጥር ምዝገባ መምሪያ፣ እነዚህ የገንዘብ ሚኒስትርና እነዚህ ናቸው የሚመለከታቸው። በትክክልም ተጽፏል ደብዳቤው። እኔ በቅርብ ካለ የሰው መረጃ ያገኘሁት ነው። ስለዚህ ተግባራዊ እየተደረገ ነው። ይሄ እኮ 186 ሺህ በአጋጣሚ መረጃው ወጥቶ ይፋ ስለሆነ ብቻ ስለሰማ አብዛኛው ሰው እንጂ በርካታ ተመሳሳይ ገጀራዎች ወደ ኢትዮጵያ ገብተዋል። ገጀራዎች ብቻ አይደሉም። ገጀራዎች ብቻ ሳይሆኑ እጅግ ዘመናዊ የሆኑ ጩቤዎች፣ እጅግ ዘመናዊ የሆኑ ሌሎች ስለት ያላቸው ቁሳቁሶች ላለፉት 2 ዓመታት በገፍ በጅቡቲ በኩል እንደሚገቡ በጉምሩክ ውስጥ የሚሰሩ በርካታ ሰዎች የነገሩኝ ሁኔታ አለ። ስለዚህ በተጨባጭ የሆነ ነው ልል ፈልጌ ነው።
ግን አሁን ምንድን ነው ዓላማው? አሁን ይሄ ሁሉ እንግዲህ መቼም ሁልጊዜ ከተማ ማቃጠል፣ ሁልጊዜ ሰው መግደል የሆነ ቦታ የሚያመጣው ጣጣ የሚያመጣው ተጠያቂነት ይኖራል። ይሄ እንዲህ አይነቱ ማዕበል ደግሞ አንድ ቀን ይሄን የሚያስተባብረውን ኃይል የመንግስትን ኃይል ጨምሮ ቆሞ እያየ ቆሞ እያስገደለ ያለውን ኃይል ጨምሮ ጠርጎ የሚሄድበት ሁኔታ አለና አሁን በሚሉኝ ደረጃ እንግዲህ 186 ሺህ ይዘናል ብለው በመንግስት መገናኛ ብዙሃን የታየ ሁኔታ ይሄ ገጀራ ህዝቡ ውስጥ ገብቶ እንዲበተን አድርገዋል፣ የኔ ለሚሏቸው ሰዎች አስታጥቀዋል ካሉ እንዲህ አይነት ምናልባት በእርግጥ የተጨበጠ ነገር አለ ወይ? ምክንያቱም ህዝቡ ላይ አላስፈላጊ ፍርሃት ለመፍጠር እነሱም ኦነግ ሸኔ እዚህ ለገዳዲ እየሰለጠነ ነው እንዲህ እያሉ አዲስ አበባ ውስጥ በተለይ ህዝቡን እያሸበሩት እያለ እንደገና ይሄ ተጨማሪ የስጋት ምንጭ እንዳይሆን ከዚህም ደግሞ መንግስት ይሄን ያደረገ መንግስት ከተጠያቂነት እንዳይድን በእርግጥ አሁን የሚሉኝ የተያዘው ተመልሶ ተለቋል ነው ወይስ አስቀድሞ በዛ ደረጃ በዛ መጠን ያለ ተበትኗል ነው?
በሚገባ ተለቋል። በሰዎች እጅ ገብቷል፣ ተግባራዊ ሆኗል። ይሄ ነገር ተመልሶ ራሳቸውን ይበላቸዋል። አዎ ራሳቸውን ይበላቸዋል። ለምሳሌ ስሎቦዳን ሚሎሶቪች ብዬ ባለፈው ጊዜ የገለጽኩት የዩጎዝላቪያ ፕሬዚደንት የነበረ ሰው፣ ይሄ ሰውዬ እኮ ወደ መጨረሻ ወደ ራሱ ጎሳ ሲሄድና ሌሎቹን ዘሮች ለማስጠፋት ሲፈልግ በመንግስት ግምጃ ቤቶች የነበሩ ትጥቆችን አድሎ ሲጨርስ ትጥቅ ላልደረሰው በመርከብ እስከ ገጀራ አስመጥቶ እስከ ማደል ድረስ የደረሰና በሌላው ጎሳ በሌላው ህዝብ ላይ አዝምቶ በማስጨፍጨፉ በዓለም አቀፉ ህግ ቀርቦ ነው ስዊዘርላንድ ውስጥ 2006 በራሱ ጊዜ የሞተው። ስለዚህ ለአፍሪካ መሪዎች እንዲህ አይነቱ ነገር በነጩ ዓለም ሲከሰት ለአፍሪካ መሪዎች ይሄ በዘረኝነት የተጸናወታቸው ለነዚህ አይነት የኦህዴድ መሪዎች ይሄ ነገ ከነገ ወዲያ የሚያስከትለውን ነገር የሚመለከቱ ሳይሆን በጊዜያዊ ስሜት የሚነዱ ይልቁንም ህብረተሰቡን የናቁበት ሁኔታ እንዳለ የምትረዳው ነው። ስለሚያልቀው የአማራ ህዝብ አንድም ቀን ተናግሮ የሚያውቅ መሪ ከሌለ መሪዎች ይህንን ህዝብ በሚገባ በጥላቻ አይናቸው እንደሚመለከቱት የሚያሳይ ነው። በአጠቃላይ የምርጫ ይሄ የ1997 ምርጫን ተከትሎ የተደረገ የመጣው ይሄ የሽብር ህግ በኢትዮጵያ ያችን ነው አሁንም እያወጡ ጊዜያዊ አዋጅ፣ አስቸኳይ ጊዜ አዋጅ፣ ሽብር ህግ እያሉ ህዝብን እያሸማቀቁ የሚመሩበት በሀገርና በውጪ ላሉ ለነጻነት የሚደረገውን እንቅስቃሴ ለማፈን ነው። የግዛት ተስፋፊነትን፣ የኢኮኖሚና የስልጣን የበላይነትን ለማስቀጠል በማሰብ ነው። ህዝቡን አሸማቆ ለመግዛት ነው። በሀገር ውስጥና በውጭ የነበሩ የፖለቲካ ድርጅቶችን ተገዢ ለማድረግ በማሰብ ነው። በሀገር ውስጥ የትጥቅ ትግልን ከመፍራት በመነጨ ለመከልከል ነው። ኢላማ ያደረጉትን የህብረተሰብ ክፍል ለመበደል ነው። ሌላው ከራሳቸው ርዕዮት የወጣን ህብረተሰብ ለመጉዳት ነው፣ ለመጨፍለቅ ነው። ስለዚህ በአጠቃላይ ወደ ዋናው ቁም ነገር ስንመጣ ሸኔ የሚባል የፖለቲካ ድርጅት ኢትዮጵያ ውስጥ የለም። አንድ የሀገር መሪ ሸኔ እያለ የሌለን ድርጅት ፈጥሮ የሚኒስትሮች ምክር ቤት ከዛም የተወካዮች ምክር ቤት ወደዚህ ውሳኔ እንዲገባ ሲያደርግ አንደኛ ምክር ቤቱ አለመከራከሩ ያሳፍረኛል። ሁለተኛ የሀገሪቱ መሪ እድሜ ልኩን እንዴት 3 ዓመት ሙሉ በውሸት ይኖራል ሰው? እንዴት በድራማ ይኖራል ሰው? በኢትዮጵያ ውስጥ ያሉ እኮ የተመዘገቡ ናቸው። ሁሉም የፖለቲካ ድርጅቶች ከ100 በላይ የፖለቲካ ድርጅቶች አሉ። የታጠቀ የፖለቲካ ድርጅት በኢትዮጵያ ውስጥ ኦነግ ብቻ ነው። የታጠቀ የፖለቲካ ድርጅት በኢትዮጵያ ውስጥ ኦነግ ብቻ ነው። ምናልባት የኦጋዴን ነጻነት ግንባር ሊኖር ይችላል በዛ በኩል፣ የእሱም እንቅስቃሴ በአሁኑ ጊዜ የሚታወቅ አይደለም። ግን
ያው እነሱ ትጥቅ ፈተው እንግዲህ በሰላማዊ መንገድ ለመንቀሳቀስ ወስነው እየተንቀሳቀሱ ነው ማለት ነው።
አዎ፣ እና የታጠቀ ኃይል ያለው ኦነግ ነው። ኦነግ ብሎ መጥቀስ ምን አስፈርቶት ምን አስቦ ነው የደበቀውና ሸኔ ያለው ብሎ ህብረተሰቡ መጠየቅ ነበረበት። የምክር ቤቱ አባላት መጠየቅ ነበረባቸው።
ምክር ቤቱ ምናልባት ከዚህ ውይይት በኋላ እንግዲህ 48 ሰዓቱ ሲያልቅ ምክር ቤት የሚገባና ያን የሚነሳ ይሆናል። ከዚህ ቀደም ግን በግልጽ የምክር ቤት አባላት ኦነግ ሽኔና ምክንያቱም በመንግስት መገናኛ ብዙሃን በመንግስት መግለጫ ጭምር ኦነግ ሽኔ ነው የፈጸመው ድርጊት፣ ኦሮሚያ ክልል የሚፈጸሙትን ብሔር ተኮር ጥቃቶች የሚፈጽመው ኦነግ ሽኔ ነው የሚል ነገር አለ። ህወሓት እዛ ሀገር ላይ ምን እንደሰራ ይታወቃል። ቢያንስ ህዝቡ የህወሓትን አሸባሪነት በግልጽ የሚያውቅበት ጊዜ አልፏል። ምናልባት መንግስት ዘገየ ከሚባል በስተቀር። ስለዚህ ይሄ ባለበት ሁኔታ ውስጥ ሸኔ የሚለውን እንግዲህ የምክር ቤት አባላት እንዴት እንደሚያነሱት አንድ ነገር ሆኖ ምናልባት በዚህ መንገድ ግድያዎቹን አሁን የሚደረጉት ግድያዎች የኦሮሞ ብልጽግና የሚያካሂዳቸው ከጀርባ ከዚህ ቀደም እንዳሉት እንግዲህ ከኦሮሚያ ልዩ ኃይል ከኦነግ ታጣቂዎች የተውጣጣ ኦነግ ሸኔ የሚባል አብይ አህመድ ያቋቋሙት ጦር ነው ብለዋልና ይሄ በሆነበት ሁኔታ ውስጥ ግድያዎቹ ይቆማሉ ወይ? አሁን በዚህ አዋጅና በዚህ ውሳኔ መሰረት?
አይቆሙም። የማይቆሙበት ኢላማውን አልለየም። ኢላማውን በመጀመሪያ ደረጃ ሸኔ የሚባል ድርጅት የለም፣ በሌለበት ነው የተከሰሰው። ለወደፊቱ እንዲያውም የሞተ ሰው ሁሉ የሚከሱበት አጋጣሚ ይፈጠራል፣ በጣም ድራማ የሚሰሩ ሰዎች ስለሆኑ። ስለዚህ ሸኔ የሚባል ድርጅት በሌለበት ይህንን ድርጅት መጥራት በራሱ ድራማ ነው። ውሸታም መሪ ያለባት ሀገር መሆኗን ነው የሚያሳየው። በሌላ ኦነግ ሸኔ የሚባል ራሱ ኦነግም በሸኔ የሚጠቃለል አይደለም። ኦነግ ሸኔም የሚባል ድርጅት የለም። ሸኔ ብለው እስካሁን ድረስ ሲጠቀሙበት የነበረ እነሱ ሸኔ እያሉ ሲጠቀሙበት የነበረው የኦሮሚያ ልዩ ኃይል፣ ኦነግ፣ ቄሮ፣ የቤንሻንጉል ልዩ ኃይል፣ ቤህነን ራሱ ቤንሻንጉል ህዝብ ነጻነት ንቅናቄም አለ እዛው ከ1981 ጀምሮ የተቋቋመ ሲፈርስ ሲሰራ የቆየ ለተወሰነም ጊዜ ኤርትራ የነበረ እና እነዚህ ሁሉ ተጠራቅመው በሽፋን ስም ኦነግ ሸኔ እየተባለ ህብረተሰብን ለማደናገር እንደ ከበር እንደ ሽፋን ተጠቅሞበታል እንጂ ኦነግ ሸኔ የሚባል ድርጅትም የለም። ሸኔ የሚባል ራሱን የቻለም ድርጅት የለም። ያለው ድርጅት ጨፍጫፊው ኃይል ቅድም የጠቀስኳቸው እነዚህ በሙሉ ናቸው። ስለዚህ ጭፍጨፋው ይቀጥላል። ምክንያቱም ኢላማውን መሰረት ያደረገም አቀራረብ አልተከናወነም። በሌላ በኩል የኦሮሚያ ልዩ ኃይልና ቄሮ ነው የሚጨፈጭፈው። በመሰረቱ ሰሜን ሸዋ መጥቶ እኮ የጨፈጨፈው እኮ የከሚሴ ያለው ልዩ ኃይል እኮ ነው። ከሚሴ አካባቢ የሰለጠነ ልዩ ኃይል እኮ ነው። መከላከያ ከጎኑ ሆኖ እኮ ነው አብሮ የጨፈጨፈ። ኦነግ የሚባለው እንደተባለው ከወለጋ ወይም ከሌላ አካባቢ መጥቶም አይደለም የጨፈጨፈው፣ በጥምረት ነው የሚሰሩት። ስለዚህ የኦነግ አመራር በስልጣን ላይ በሆነበት፣ ኦነግ ሸኔ የሚባል ድርጅትም በሌለበት፣ የኦህዴድ ኦነግ የተግባር ተዛምዶ አማራን ለማጥፋት መሰረት ያደረገ ራዕይ በሰነቀበት፣ የዓለም አቀፉንና የኢትዮጵያን ሕዝብ አመለካከትና አቅጣጫ ለማስቀየር በታሰበበት ሁኔታ ታቅዶ የሚሰራ እንጂ እውነትነት የለውም። ኦነግ የተባለውን ድርጅት ለምን አልፈረጁትም? በመሰረቱ የኦነግ መሪዎች እዛው ራሱ ቤተመንግስት ናቸው ያሉት፣ አዲስ አበባ ናቸው ያሉት። ኦነግ ሸኔ፣ የኦሮሚያ ልዩ ኃይል፣ ቄሮ፣ ኦነግ የነዚህ ሁሉ የሰራዊት ጥምረት በሽፋንነት ህዝብን ለማደናገር የሚጠቀሙባት ስያሜ ናት ሸኔ የምትባል። በመሰረቱ በሸኔ የሚጠራ የፖለቲካ ድርጅት የለም። ህወሓትን በተመለከተ ጁንታ የሚለውን ወይም የተወሰነ ቡድንን ከ20 እና ከ30 የማይበልጠው ጋር ነው ውጊያችን ይል የነበረው። አሁን ህወሓትን ነው ሲል ግን 750 ሺህ አባላቱን በሙሉ ማለት ነው። እንደገና በህወሓት ስር ታግረው የነበሩ ወይም ተይዘው የነበሩ የልማት ወይም የንግድ ተቋማት በሙሉ የመሰረተ ልማት ማለት ነው። በሌላው በህወሓት ህገ መንግስትና የአፈና መዋቅር መከላከያ፣ ደህንነት፣ ፖሊስ እና ተቋማት፣ ሚዲያ በእነዚህ ሁሉ እየተጠቀምክ እነዚህን ሁሉ መፈረጅ አለብህ። እነዚህን ሁሉ መፈረጅ መቻል አለብህ። ምክንያቱም እነዚህ ሁሉ የህወሓት ተቋማት ናቸው።
ግን አቶ አያሌው እንግዲህ እንደ ህወሓት ከሰማይ አምጥቶ አይደለም፣ ብዙዎቹ የሀገር ተቋማት ናቸው። የህወሓት ድርጅቶች ሌላው ቀርቶ ከኢትዮጵያ ሕዝብ በተዘረፈ ገንዘብ አላግባብ በሚወጡ ህጎች መሰረት ከፍተኛ የሆነ ጥቅም ሲያደርጉ የኢትዮጵያ ባንኮችን ያራቆቱ ድርጅቶች ናቸው። ምናልባት ህወሓት አሸባሪ ተባለ ማለት ዛሬ አዋጅ ቢወጣ በህገ መንግስቱ መሰረት ወደኋላ ሄዶ የህወሓት አባላት ሁሉ አሸባሪ ናቸው ማለት አይደለም። አሁን በህወሓት ደረጃ የሚንቀሳቀስ ኃይል አሸባሪ ነው። ስለዚህ ህወሓት ይህን ሁሉ ወንጀል በኢትዮጵያ ህዝብ ላይ ፈጽሞ ሰራዊቱ ላይ የፈጸማቸው ነገር በግልጽ ተቀምጠው ዛሬም ህወሓት ነኝ የሚል ኃይል ካለ በወንጀሉ በፈጸመው ድርጊት የሚጠየቅበት ሁኔታ ይኖራል። ግን የህወሓት አባላት እነዚህ 750 ሺህ የሚባሉ የህወሓት አባላት እንግዲህ ቢያንስ አብሮ በረሃ ከገባው ሌላ ምርጫ የላቸውም ወይ? ሌላ ነገር የመምረጥ፣ ሌላ ድርጅት ውስጥ የመግባት፣ አንዳንዶቹም የትግራይ ብልጽግና እየሆኑ ያለበት ሂደት ስላለ ይሄን ሁሉ አባል ነው አሸባሪ የሚለው ያስኬዳል ወይ? ህወሓት እንደ ድርጅት አሸባሪ መሆኑ ምናልባት በዓለም አቀፍ ደረጃ በመንግስት ላይ የሚቀርበው ተጽዕኖ ከህወሓት ጋር ተደራደሩ ተደራደሩ የሚባለው ነገር ይሄ አዋጅ ከወጣ በኋላ ቢያንስ በአደባባይ መንግስታት ያንን የሚያደርጉ አይመስለኝም እና መንግስት ለዚህ ብሎ ነው ያደረገውና ሸኔ የሚለውም ዝም ብሎ ለሽፋን ኦነግን ላለማለት፣ ዋናው ግን የአዋጁ ዓላማ ህወሓት ላይ ያነጣጠረ ነው የሚል አስተያየት የሚሰጡ ወገኖች አሉና ህወሓት አሸባሪ ስለተባለ አባላቱ ሁሉ አሸባሪ ነው የሚለው ነገር ያስኬዳል ወይ?
በመጀመሪያ ደረጃ አባላቱ አሸባሪዎች አይደሉም ይባሉ ዘንድ ከድርጅቱ ስለመልቀቃቸው ማረጋገጫ መኖር አለበት። የቃል ወይም የጽሁፍ ማረጋገጫ መያዝ አለባቸው። ምክንያቱም ህወሓት ስትል ድርጅቱን ነው በሙሉ። አሁን ለምሳሌ ሸኔ ብሎ የሌለ ድርጅት ሰየመ እንጂ ኦነግ ቢል በሙሉ የታጠቀው የኦነግ አባል፣ በሙሉ የኦነግ መሪዎች፣ በሙሉ የኦነግ ተባባሪ የሆኑ የመረጃ፣ የገንዘብ፣ የልዩ ልዩ ነገሮች ምንጮች የሆኑ አካሎች በሙሉ ማለት ነው። ስለዚህ ህወሓትንም ስንል ያ ማለት ነው፣ አባሉ ብቻ አይደለም። አሁን ጫካም የገባው አብሮ እየተታኮሰ ያለ ወጣት ሁሉ የህወሓት አገልጋይ ነው። ይሄም አሸባሪ ነው። በአሸባሪነት ነው የምትከሰው። ስለዚህ አንድን ድርጅት በአሸባሪነት ስትከስ አባላቱን በሙሉ፣ የአባላቱን እንቅስቃሴ፣ የድርጅቱን የኢኮኖሚ መሰረት፣ የድርጅቱን ትስስርና ዓለም አቀፋዊ ግንኙነት በሙሉ ግምት ውስጥ ያስገባ አይነት ፍረጃ ነው የምትፈጀው። ከፍረጃ በኋላ እኮ ወደ ውሳኔ ትሄዳለህ። የኢኮኖሚ መሰረቶቹ እንዲቆሙ ታደርጋለህ። በቁጥጥር ስር ታውላለህ። ለህወሓት ዓላማ መሳካት ሲባል በወታደራዊ፣ በመረጃ ወይም በኢኮኖሚ ልማት ወይም በተለየ ሁኔታ እየሰሩ ያሉ ኃይሎችን ሁሉ ትከታተላለህ። በእነሱም ላይ በምትወስዳቸው እርምጃዎች ታስተካክላለህ። ስለዚህ እነዚህ ናቸው። ህወሓት ነው ህወሓት አይደለም ለማለት የግድ መታወቂያውን መጠየቅና ማየት አይጠበቅብህም። በሙሉ እነዚህ ከድርጊቶቻቸው መነሳት መቻል አለብህ ነው። ስለዚህ በአጠቃላይ ትልቁ ነገር ምንድን ነው? የዚህ አዋጅ ዓላማ ቅድም ያልነው ነው። የአዋጁን ዓላማ ማየት ነው። የአዋጁ ዓላማ የአማራን አመፅ ለማፈን ነው። የውጭ ኃይሎችን ለህወሓት ያላቸውን ዲፕሎማሲያዊ፣ ፖለቲካዊና ኢኮኖሚያዊ ድጋፍ እንዲያቆሙ ለማድረግ ነው። የውሸቱን ይሄን ምርጫ ደግሞ አድበስብሶ ለማለፍ፣ ጥሩ የሰራ ለማስመሰል፣ ለማታለል፣ በሌላ በኩል ህዝብንም ለማሸማቀቅ ጭምር ለመጠቀም ነው። ለምሳሌ ምን አለ መሰለህ፣ ፕሮቴስታንት እምነት ከ1983 በፊት ለህወሓት ትልቅ አገልግሎት የሰራ ሃይማኖት ነው። ለምሳሌ ህወሓትን ስትፈርጅ ለህወሓት የመረጃ፣ የትጥቅ፣ የትራንስፖርት፣ የቀለብ፣ የመድኃኒት አቅርቦት የሚያቀርቡ የሃይማኖት ድርጅቶች፣ የክርስቲያናዊ ተራድኦ ወይም የሙስሊም ሊሆኑ ይችላሉ ወይም ሌሎች ኃይሎች፣ እነዚህን ሁሉ ትፈርጃለህ ማለት ነው፣ ትስስር ስላላቸው። አሁን ፕሮቴስታንት ከማንኛውም ሃይማኖት በላይ ህወሓት ጫካ በነበረበት ጊዜ የመረጃ፣ የትራንስፖርት፣ ትጥቅ፣ የቀለብ እና የገንዘብ ምንጭ ሆኖ ሲያገለግለው ነው የኖረው። በጣም በሚገርም ሁኔታ በ1983 ህወሓት ቤተመንግስትን ሲቆጣጠር የፕሮቴስታንት እምነቱ እና የዛ የክርስቲያን ተራድኦ ድርጅቱ የበላይ ኃላፊዎች የነበሩትን እነ ሰለሞን ጊዳዳ፣ የነጋሶ ጊዳዳን ወንድም፣ ምን ላርግልህ፣ ምን አይነት ስልጣን ልስጥህ ነው የተባለው። የእንግሊዝ አምባሳደር ልሁን፣ የልብ ችግርም ስላለብኝ ሕክምና እንድከታተል የእንግሊዝ አምባሳደር ነው ያደረጉት። ወንድሙን ከጀርመን አምጥተው ነው ፕሬዚደንት እስከ መሆን ያደረሱ ነጋሶ። ሌሎችንም ሌሎችንም ሌሎች በርካታ ሰዎችም እንደዚሁ ጦር መሳሪያ ያዘዋውሩላቸው ነበር። መኪናቸው ላይ እኔ ብዙ ጊዜ እንከታተል ነበር ከስራዬም አንጻር፣ መኪናቸው ላይ ጦር መሳሪያ በዚህ መኪና መጫን የተከለከለ ነው የሚል ምልክት አለው የጠመንጃ። ግን እነሱ መሳሪያ ሁሉ እየገዙ ያቀርቡላቸው ነበር። ጥይት ያቀርቡ፣ መድኃኒት ያቀርቡ ነበር፣ ገንዘብ ያቀርቡ ነበር። እርዳታ እህል ለህዝቡ የሚሄደውን እያመጣንላችሁ ስለሆነ ከመንገድ ተቀበሉ እያሉ መረጃ እየሰጡ እህሉ ለነሱ እንዲደርሳቸው እየተደረገ እህሉን ለሱዳን እየተሸጠ የገንዘብ ምንጭ የሚያደርጉበት ሁኔታ ይፈጠር ነበር። የውጭ ኃይሎችን በገንዘብ እየቀየሩ እንዲሰጧቸው እየተደረገ እና የኔ ወንድም እንዲህ እንዲህ አይነቱን ሁሉ በሙሉ ትስስሩን አንድን ድርጅት ስትፈርጀው እንዲህ እንዲህ ያለውን ትስስር ሁሉ በሙሉ እየተከታተልክ ለፍርድ የምታቀርብበት ሀገራዊና ዓለም አቀፋዊ ሕግ የሚያይበት ሁኔታ እንዲኖር የሚሰራ ስራ ነው። ዞሮ ዞሮ ግን ዓላማው ትልቁ ትኩረት አሁን ሸኔ የሚባል የሌለ ድርጅት ነው። ሸኔ የሚባልም ድርጅት ህወሓትን ግን ዓለም አቀፉ ህብረተሰብ የማደራደሩን ስራ እንዳይሰራ ተደራድሮ ወደ ስልጣን ከመጣ ህወሓት ሁሉም መግቢያ እንደሌላቸው ስለሚያውቁ የዓለም አቀፉን ህብረተሰብ የማደራደር ተልዕኮ ለማምከን ከመፈለግ አንዱ ነው። በሌላ በኩል ህወሓትን የሚተባበሩ በውትድርና በመረጃም በገንዘብም የሚተባበሩ ሰዎችን እየለቀሙ ለማሰርና እርምጃም ከመውሰድ አንጻር ዘግይቷል እንጂ ተገቢ የሆነ ተግባር ነው። ከመጀመሪያ ቢጀምሩ ኖሮ ይሄ ሁሉ ነገር ይሄ ሁሉ ወጣትም እየሄደ ሊዋጋላቸው አይችልም ነበር። ያም የገንዘብ ትብብርም አይደረግም ነበር እና ይሄን ሁሉ ስራ ለመስራት በመታሰቡ የተደረገ ነው ብለን ልንወስደው እንችላለን።
የአማራን እንቅስቃሴ እንግዲህ ግድያ በቃ ሞት በቃን የሚል በከፍተኛ ደረጃ በአማራ ክልል የተለያዩ ከተሞች የተቃውሞ እንቅስቃሴ ለቀናት ተደርጓል። ያን ተከትሎ እንግዲህ በየአካባቢው ወጣቶችን እያሰሩ ይገኛል። ዛሬ እስር ላይ ያሉ ወጣቶች አሉ። ነገር ግን ይሄ አዋጅ አሁን ሸኔ የሚባል እንግዲህ በሀሳባቸው የፈጠሩ ድርጅትና በሚታወቅ በመንግስትነት ስልጣን ላይ የነበረ ኃይል ህወሓትን ነው በአሸባሪነት ለመፈረጅ የሚሞክሩትና ይሄ አሁን ከአማራ ህዝብ ጋር ሞት በቃ ብሎ ከሚያደርገው እንቅስቃሴ ጋር ምን ግንኙነት አለው? በምን መንገድ ነው ሊያፍኑት የሚችሉት?
ይሄኛው እንደ አስፈላጊነቱ ሌሎች ድርጅቶች ለጊዜው ስላልደረሱባቸው ነው እንጂ ስላልደረሱባቸው የመረጃ ተቋሞቻቸው ክትትል ያደርጋሉ። በህቡዕ የሚንቀሳቀሱ የታጠቁ ኃይሎች ወይም ያልታጠቁ የፖለቲካ ድርጅቶች እንቅስቃሴ በመንግስት ላይ ያሴሩ ኃይሎች ሊኖሩ ይችላሉ በሚል ክትትል ይደረጋል። አንደኛ እነሱን ስጋት ውስጥ ለመጣል ነው። በሁለተኛ ደረጃ ደግሞ እንደ አስፈላጊነቱ በእነሱም ላይ ለወደፊቱ በተቃውሞ የፖለቲካ ስርዓቱን በህገወጥ መንገድ ወይም ህገ መንግስቱን ለመናድ የሚጥር ማንኛውም ሰልፍ፣ ማንኛውም ተቃውሞ የታጠቀ ኃይልና ሳይታጠቅም በህቡዕ የተደራጀን ኃይል በሙሉ ያካተተ የሚል ተመሳሳይ አይነት አዋጅ የሚያውጁበት ነባራዊ ሁኔታ ሊፈጠር ይችላል። አሁንም ጥርስ አለን ለማለት ነው። እነሱ ተዳክመዋል፣ ሞተዋል። በማንኛውም ጊዜ የሚበተን መንግስት ነው ያለው። አማራ ህዝብ ግን የአማራ ህዝብ መቶዎች ቢታሰሩም ሚሊዮኖች ለአመፅ መነሳት ይኖርባቸዋል። ለአመፅ ካልተነሱ የሚኖራቸው እጣ ፈንታ ለወደፊቱ በአጣዬ ላይ የተፈጸመው በቤንሻንጉልና በጋምቤላ በደቡብ ክልል የተፈጸመው አይነት አሰቃቂ ድርጊት በአማራ ክልል በየትኛውም ቦታ በማንኛውም ጊዜ ከመፈጸም የሚያግደው አንዳችም ነገር የለም። በመሰረቱ ለምሳሌ በአጣዬ ውድመት ሲፈጸም ቅድም ነግሬሃለሁ፣ ወታደራዊ እንቅስቃሴው ምን ይመስል እንደነበረ። አንድ ባለትልቅ ሆቴል ባለቤት የሆነ ሰው ከተናገረው ለተመስገን ጥሩነህ በራሱ ስልክ text የተደረገለት ሁኔታ እንደነበረ፣ ችግር እንደተከሰተ ምላሽ ያልሰጠበት፣ አዲስ አበባ ፖሊስ ኮሚሽን ተደውሎለት አይ እኔ ሕክምና ላይ ነኝ ያለሁት ሌላ ጊዜ ደውላለሁ ያለበት፣ ባህር ዳር ፖሊስ ኮሚሽንም ተደውሎ እንደዚሁ እና አበረ አዳሙ ራሱ ተገቢውን መልስ የስልክ መልስ ያልመለሰበት፣ የክልል ጸጥታና ደህንነት ቢሮ የሚባል ሰውም እየተነገረው ተገቢውን ምላሽ መስጠት ያልቻለበት፣ አገኘሁ ተሻገርና የመከላከያ ሰራዊቱ መሪዎች ተነግሯቸዋል። በወቅቱ እየተነገራቸው ምላሽ ሳይሰጡ ከሚሴ ባሉ መሪዎች፣ የፖለቲካ መሪዎች የተደረገው የኦፕሬሽን ስራ ተግባራዊ እንዲሆን የተደረገበት ሁኔታ ነው። እውን የሆነበት ሁኔታ ነው። ስለዚህ የአማራ ህዝብ እስከ መጨረሻው ድረስ ታግሎ ነፃነቱን ከማግኘት ባለፈ በምንም ተአምር ይሄ የሚደረገው ጭፍጨፋ የሚቆም አይደለም፣ የሚቀጥል ነው። የሚቆም ቢሆን ኖሮ ኦነግን ይፈርጅ ነበረ። አሁን ራሱ በሽብር ህግ መጠየቅ አለበት ብሎ ኦነግን ራሱ ይፈርጅ ነበር። የማይጠየቅ መሆኑን አሁንም የሚጠቅም ለህዝብን ለመጨረስ የሚጠቅም መገልገያ መሳሪያ መሆኑን ኦነግ ማሳያ ማስረጃ ነው። ስለዚህ የተወሰኑ መቶዎች ሊታሰሩ ይችላሉ፣ ግን ሚሊዮኖች ከዳር እስከ ዳር መነሳት አለባቸው። እልቂቱን ተለማምደው መቀመጥ አይገባቸውም። ቀደም ሲል ያደረግናቸው ጥረቶች ወይም ከአንተ ጋር ያደረግናቸው ውይይቶች ተግባራዊ ሆነው በውጭና በውስጥ የፈጠሯቸው መነሳሳቶች አሉ። ህዝባዊ አመጾች አሉ። ክንዳቸውን ማሳየቶች አሉ። ለምሳሌ ጠቅላይ ሚኒስትሩም ይሄ ተራ ጫጫታ ነው ብሏል። ትናንትና እኮ አሁን ዛሬ ተራ ጫጫታ ባለው ህብረተሰብ ትግል ውጤት ነው እሱ ስልጣን የያዘው። ተራ ጫጫታ መሆኑ ቀርቶ ወደ ውጊያ ሲገባ ያን ጊዜ ቆሞ የሚገኘው አዲስ አበባ ማን እንደሚሆን እናውቀዋለን። በምርኮኛ ወታደሮች የሚመራ ሰራዊት ነው ያለው። የምርኮኛ ወታደሮቹ ብቻም አይደለም፣ ሰራዊቱ ራሱ በሞራሉ የላሸቀ ለውጊያ ብቁ ያልሆነ የሀገሩን ሉዓላዊነት ለማስጠበቅ የህወሓትን ሰራዊት አራውጦ መምታት ሲያቅተው የሻዕቢያ ሰራዊት እርዳታ የተጠየቀበት፣ ሌላ የሌሎች ክልል የልዩ ኃይል ሳይገባ በዚያ ጦርነት የአማራ ክልል ልዩ ኃይል የገባበት ምክንያት የማይረባ ሰራዊት ስለሆነ፣ የማይረባ የሞራል ችግርም ያለበት ሰራዊት፣ ያን የስልጠናና የስምሪትም ችግር ያለበት ሰራዊት ስለሆነ፣ አየህ የአማራ ልዩ ኃይል ሄዶ እየሞተ እየተዋጋ አዲስ አበባ ያለው በየከተሞቹ ያሉት የመከላከያ ሰራዊት አባላት ግን የፕሮቴስታንት እምነት church ውስጥ እየገቡ ፓስተሮቹ እንደ ካራቲስት እየሆኑ እንደ መናፍስት እየሆኑ ሲጥሏቸው ስታይ ድራማ የሚሰሩ የድራማ አካል ሆኗል። መከላከያ ምን ያህል በጣም የሞተ በፊት ጀምሮ ስገልጸው የነበረ ነው። ኢትዮጵያ በመሰረቱ ሰራዊት የላትም። በስነ ምግባርም የታነጸ አይደለም። ይሄ መሬት የህብረተሰቡን መሬት ሲጋራ ሲጋፋ የኖረ ሰራዊት ነው። የሞራልም ብቃት የለውም። በሌላ በኩል ደግሞ የውጊያ ልምድም የለውም። ከማንም ጋር ተዋግቶ አያውቅም። ስለዚህ እንዲህ በሆነበት ሁኔታ ይሄ መንግስት ተቋቁሞ የአማራን አመጽ መከላከል የሚያስችል ቁመና ስለሌለው አመጹ ተጠናክሮ መቀጠል አለበት። ቢያንስ ቢያንስ ተዋርደን መተኛት ተዋርደን መኖር አይጠበቅብንም። ረሃብን መቻል የለብንም። ረሃብን መቻል ስንፍና ነው በመሰረቱ። እነሱ እየበሉ እነሱ እየተቀራመቱ ተቋማቱን ሁሉ ተረክበው ይዘውት እነሱ ትጥቅ ይዘው እኛ በጀሌያችን እንኳን ተንቀን እያንዳንዱ ህፃን ቢላዋ ተሰጥቶት አማራን ረድ እየተባለ እንደ ዶሮ መለማመጃ ሲያደርጉን ከዚህ በላይ ክብረ ነክ የለም። ስለዚህ የአማራ ህዝብ ከዳር እስከ ዳር አሁንም ተነስ፣ ማንኛውም ሰዓት ተነስ። ለነገሩ በማንኛውም ሰዓት በምትተኮስ ጥይት ያ የአማራ ህዝብ አንዴ ሊነሳ እንደሚችል እናውቀዋለን። ይሄ ምቹ ሁኔታ ለመፍጠርም ብዙ ጥረቶች እየተደረጉ ነው። ይሄን ወደፊት የምናየው ነው። ዞሮ ዞሮ ግን የአማራ ህዝብ መነሳት አለበት። ካልተነሳ ጎጃም ነገ አጣዬ ይሆናል። ሁሉም ወሎ ነገ አጣዬ ይሆናል። ጎንደርም በተመሳሳይ ማለት ይችላል።
አቶ አያሌው እንግዲህ ቀደም ሲል በተለይ ከፕሮቴስታንት እምነት ጋር የሰጧቸው አስተያየቶች ያው መሪዎቹ የሚያደርጓቸውን እንቅስቃሴዎች መሰረት በማድረግ ነው። የእምነቱ ተከታዮች የትኛውም እምነት እንግዲህ የተከበረ ነው። የእምነቱ ተከታዮች ልዩነት የለም። ዞሮ ዞሮ ግን በእምነቱ በተለያዩ እምነቶች መሪዎች አማካኝነት እንግዲህ ባለፉት የኢትዮጵያ ዓመታት ሁሉ ምን ሲደረግ በየጊዜው እንደነበር ይታወቃልና ምናልባት የእምነቱን ተከታዮች እንዳይቀየሙ በዛ እምነት ውስጥ የነበሩ ግለሰቦች የነበራቸውን ሚና ለማንሳት መሆኑ በዚሁ ታርሞ መሄድ ያለበት ይመስለኛል። ሌላው እንግዲህ የሱዳን ጉዳይ ትልቅ አገራዊ ጉዳይ ነው። በእርግጥ ህወሓት ላይ በአሸባሪነት መፈረጁ የሱዳን መንግስትም በተለይ ከህወሓት ጋር ከዚህ በኋላ የሚያደርጋቸውን እንቅስቃሴዎች በተመለከተ በምን መንገድ ማድረግ እንዳለበት ቢያንስ ዓለም አቀፍ ተጽዕኖ ሊያመጡ የሚችሉ ነገሮች ይኖራሉ። ያን ኢትዮጵያን በዲፕሎማሲ ምናልባት የሚያግዛት ነገር እንዳለ ሆኖ በሌላ በኩል ግን ሱዳን ድንበር አልፎ ሲገባ ዝም ተባለ፣ እየጨመረ ሄደ። ከ40 ኪሎ ሜትር ወደ 50፣ ከ50 ወደ 60፣ 70 ኪሎ ሜትር ላይ ዛሬ ጥቃት መፈጸም አልፎ ደግሞ እንደውም በግድቡ ጉዳይ ላይ ክርክር ማንሳቱን ወደ ጎን በማድረግ ግድቡ የተሰራበት መሬት የኔ ነው ወደ ማለትና ቤንሻንጉልም ይገባኛል ወደሚል ከፍተኛ የእብሪት ጥያቄ በውጭ ጉዳይ ሚኒስትሩ አማካኝነት በየሀገሩ እየዞሩ በአደባባይ ይሄን እየተናገሩ ባለበት ሁኔታ ውስጥ የኢትዮጵያ ውጭ ጉዳይ ሚኒስትርና የኢትዮጵያ መንግስት የሚባለው ኃይል ግን 4 ኪሎ ቁጭ ብሎ ደግሞ ይሄንን በአደባባይ ሲያወግዝ ሲነቅፍና ሱዳን የምታደርገውን እንዲህ አይነት ያልተገባ የወረራ ስሜት ሲቃወም አይታይምና የእነዚህ ሁለት ተቃርኖዎች ምንድን ናቸው?
ጥሩ ነው፣ አመሰግናለሁ። እንዳልከው ነው። በቅድሚያ ወደዚህ ነገር ከመሄዴ በፊት መጀመሪያ ያልኩት የክርስቲያን ተራድኦ ድርጅት የፕሮቴስታንት ኃላፊዎች አዲስ አበባ ወይም ኢትዮጵያ ውስጥ በነበረው እንቅስቃሴያቸው የሰሩትን ነው እንጂ በአጠቃላይ ፕሮቴስታንትን ለማለትም አይደለም። እሱ የኦርቶዶክስ አማኝም ሲረዳ ኖሯል፣ የሙስሊምም ሌላውም። ዞሮ ዞሮ ግን አንድን እምነት ለማሳየት ሳይሆን ፕሮቴስታንት የክርስቲያን ተራድኦ ድርጅት ያን ጊዜ በትግራይ ውስጥ የነበረውን እርዳታ አስመልክቶ በ1977 በነበረው ድርቅ ከዚያም በፊት በጦርነቱ በመጎዳቱ ምክንያት ይደረጉ የነበሩትን እርዳታዎች ሲያደርግ የነበረውን ትስስርና ያደርጋቸው የነበሩትን ተግባሮች በተመለከተ ለማስቀመጥ ነው ከመረጃ ተቋም አንጻር እንጂ ማንኛውም ሃይማኖት ተከታይ በሚሊዮኖች የሚቆጠር ተከታይ ለአንድ የፖለቲካ ድርጅት ይቆማል ብሎ ለማስቀመጥ አይደለም። በሌላ ይሄ ሱዳንን በተመለከተ ከአሁን በፊት በተደጋጋሚ ገልጬዋለሁኝ። ይሄ ለምሳሌ አሁን ጎንደር ግዛት ውስጥ ከ45 ወደ 70 ኪሎ ሜትር ድረስ ገብተዋል። በመጀመሪያ እኮ እኔ ደመቀ መኮንንና ሌሎች ሰዎች ፈርመው ነው የሰጧቸው። ፈርመው ባይሰጧቸው ኖሮ ይከራከሩ ነበረ።
አቶ ደመቀ ፈርመዋል ሲሉ የነበሩት ህወሓቶች ናቸው። በኋላ በወጣው መረጃ አባይ ፀሐዬ ነው የፈረመውና
አይደለም፣ እነሱ ስላሉ ሳይሆን እኔም በክልሉ ስለነበርኩኝ እንደፈረመ ስለማቅ ነው። አንደኛ መሬቱ የአማራ ክልል ነው። በአማራ ክልል ትግሬ አይፈርምም። የፈረመው ብአዴን ነው። ድርጅቶቹ በየራሳቸው ክልል የመወሰን ስልጣን ስላላቸው በሚል ግን ይሄንን ታሪካዊ ኃላፊነትና ችግር ለአማራው ለማሸከም ስለ ህወሓቶች አምነው የሰሩት ስራ ነው። አንደኛ እነሱ በታሪክ ተወቃሽ እንዳይሆኑ፣ በሁለተኛ ደረጃ መሬቱ የአማራ ክልል ስለሆነና የሚመለከተውም ብአዴን ስለሆነ፣ ሶስተኛ ከዚህ አይነት ግንኙነት ጋር ለማስተሳሰር ደግሞ ክልሉን በሚገባ ጠንቅቆ የሚያውቀው እየመራውም ያለ ሰው ራሱ ስለሆነ፣ በሌላ እኔ የሰሜን ጎንደር ዞን የደህንነት ኃላፊ በነበርኩበት ጊዜ ጎሃ ሆቴል ከገዳሪፍ እየመጡ ሲሰበሰቡ እኔ ራሴ ቆሜ ያየሁበት ሁኔታ እንደነበረ፣ እነዚሁ እነ ደመቀ፣ የሰሜን ጎንደር ዞን አስተዳዳሪ የነበረ ሙሌ ታረቀኝ፣ በአንድ ጎኑ ቅማንት በሌላ ጎኑ ደግሞ የአዲግራት ሰው፣ እናቱ የአዲግራት ሰው ናቸው፣ ጓደኛዬም የቅርብ ሰው ነው። እነሱ ራሳቸው ሲፈርሙ አስታውሳለሁ። እነ ኮሎኔል ወልዴ አስመላሽ የመከላከያ መረጃ የሰሜን ምዕራብ ቀጠና ኃላፊ የነበረ፣ እሱም በጣም ይቀርበኝ የነበረ ሰው እና ሱዳን ውስጥ military attaché በኋላ ከዚሁ ተግባሩ አንጻር ከነሱ ጋር በጣም የጠበቀ ትስስር ስለፈጠረ ከሱዳኖቹ ጋር ሱዳን military attaché የተደረገ ነው። ከዚያም በኋላ ክልል አማራም ክልል ሆኜም ሆነ ኦሮሚያ ክልል፣ ቤንሻንጉል ክልል ኃላፊም ሆኜ ስሰራም እንደዚሁ የነበረውን ፊርማ በሚገባ ስለማቀው እንጂ ትግሬዎቹ ስለነገሩ ሌሎቹ የህወሓት አባላት ሌላ ስላሉ አይደለም። እኔ ራሴ እነማን እነማን ሲሰበሰቡ እንደነበረ በአይኔ አይ ስለነበረ ነው። ቃለ ጉባኤያቸውን ሁሉ አይ ስለነበረ ነው። በግልጽ ነው የምነግርህ። እኔ ገዳሪፍ ሂደው ይሰበሰባሉ። ጎንደር ሲሆን ደግሞ ጓሃ ሆቴል የሚባል አለ። ትግሬ መጮሃ የሚባል ተራራ ላይ የተሰራ ሆቴል ነው። አሁን እንኳን ጓሃ ተብሏል። እንደገና ባህር ዳር ይሰበሰባሉ። ካርቱም ሄደው ይሰበሰባሉ። ይህን ስብሰባ በዝርዝር አውቀዋለሁ። ሙሌም በየጊዜው በሄደ ጊዜ ይነግረኛል። ሌሎችም ኮሎኔል ወልዴ አስመላሽም ይነግረኝ ነበር እና በትክክል ስለማቀው ነው። የነሱ እጅ የሱ ራሱ እጅ ባይኖርበት ኖሮ፣ አስተሳሰቡንና ድርጊቱን ቢቃወመው ኖሮ ቢያንስ መከላከያቸውን እንኳን ይህንን የማይረባ እና ለድል ያልበቃ መከላከያቸውን እንኳን ማሰለፍ ባይችሉ ልዩ ኃይሉ ወደ ትግራይ መላካቸውን ትተው ሱዳንን እንዲከላከል ከፋኖ ጋር ያደርጉት ነበረ። በመሰረቱ የተለሳለሱበት ምክንያት እጃቸውን ስለሰጡ ነው። በማስረጃ ነው የምነግርህ፣ ዝም ብዬ አይደለም። በሌላ ይሄ እኔ ባለፈው ነግሬሃለሁ፣ ከ3 ሳምንት በፊት ስንነጋገር ገና በ45 ኪሎ ሜትር አይቆሙም እስከ 70 ይሄዳሉ ብያለሁ። አዎ ዛሬ አረጋገጥክልኝ፣ እስከ 70 ድረስ መጥተዋል። በ70ም አይቆሙም፣ ይቀጥላሉ። በ70ም አይቆሙም፣ ወደፊት ይገፋሉ ገና። ምክንያቱም አንደኛ የጎንደር ህዝብ ከቅማንት ኮሚቴና በትግራይ ሚሊሻ ጭምር ከሚታገዘው ኃይል ጋር በውጊያ ላይ ናቸው። በሁለተኛ ደረጃ የአማራ ልዩ ኃይል እና በተለይ ፋኖ የሚባለው ደግሞ የሰሜን ጎንደር ጀግና ልጆች ናቸው እና እነዚህ ሰዎች ደግሞ ወደ ጦርነቱ ገብተዋል። ከፊሎቹም ከጦርነቱ ውጭ ናቸው። ከፊሉም ደግሞ ተመቷል። በሰሜን ሸዋ ተመቷል። በራያ ግንባር ተመቷል። በሁመራም ግንባር እንዲመታ ተደርጓል። ማለቅም ስላለበት ይሄ የህወሓት ፍላጎት ነው፣ የኦህዴድ ፍላጎት ነው፣ የሻዕቢያ ፍላጎት ነው፣ የሁሉም ፍላጎት ነው። የአማራ እልቂት ውጤት። ስለዚህ እንደዛ በመሆኑ ምክንያት ጎንደር አሁን የሚከላከልላት ሉዓላዊነቱን የሀገሪቱን ሉዓላዊነት የሚጠብቅ ጠንካራና ባለታሪክ መንግስት እንደሌለ ያውቁታል። በሌላ በኩል መከላከያው ዜሮ ነው፣ ከባድ መሳሪያዎች የሉንም፣ ሮኬቶች፣ መድፎች፣ ታንኮችና ቢኤሞች ሌሎችም የሉንም ብሎ እኮ የተናገረው ጠቅላይ ሚኒስትር አብይ አህመድ ነው። የሀገርህን ወታደራዊ ሚስጥር ደካማነቱንና መዋጋት እንደማይችል ያስረዳ ራሱ ነው። በዚህ ምክንያት እየገፉ መጥተዋል። ወደ ቤንሻንጉል ሊሄድልህ አሁን በዚህ ላይ ብዙ ብዙ የሚያነጋግር ነበር፣ ግን ጊዜ ለማሳጠር ወደ ቤንሻንጉል ሊሄድ። ቤንሻንጉልን በተመለከተ ቤንሻንጉል ውስጥ ወደ 4 ዓመት ያህል ቆይቻለሁ፣ መርቼዋለሁ። እዛ አካባቢ ገጠሩን ሁሉ አውቀዋለሁ። አሁን ሰዎች የታረዱበት እንደዚህ አይነት ወንጀሎች እየተፈጸሙበት ያለውን አካባቢ በሙሉ በሞተር ሳይክልም በመኪናም በእግሬም እየረገጥኩ አይቼዋለሁ፣ አውቀዋለሁ። ቤንሻንጉል ውስጥ እኔ በነበርኩበት ጊዜ ባለፈው ጊዜ እንደነገርኩ ቤህነን የሚባል የቤንሻንጉል ህዝብ ነጻነት ንቅናቄ የሚባል ድርጅት ነበረ። ከ1981 ዓመተ ምህረት ጀምሮ ወደ ትግራይ የተወሰኑ ሰዎች ከሱዳን ተመልምለው ሄደው ሱዳን ለቀን ስራ በሄዱበት ወይም በተለያየ ሁኔታ በሄዱበት እዛው መልምለዋቸው ጦርነቱን ከማስፋፋት አንጻር ቤንሻንጉልም ውስጥ ራሱ ጫካማውን ቦታ ሊመራቸው የሚችል የራሳቸው ኃይል እንዲኖራቸው ህወሓቶች ስለፈለጉ ጦርነቱን ለማስፋፋት ፈልገው ነው ኢህዴንን ያቋቋሙት። ጦርነቱን ለማስፋፋት ፈልገው ነው ቢሊሱማ ወልቂጡማ ብለው ኦህዴድን ያቋቋሙት በ1982 የካቲት። ጦርነቱን ለማስፋፋት ብለው የቤንሻንጉል ህዝብ ነጻነት ንቅናቄን ማቋቋሙት ከሱዳን መልምለው የተወሰኑ ወጣቶች። ማን ነበር መሪው? አልከድር አህመድ ይባላል። እሱን በደንብ የመረጃ ወኪሌ ስለነበረ በሚገባ እንደ ጓደኛ ነው ቀርቦ የነበረ። ምክንያቱም ቤህነንን ከመሰረቱ ስለሚያውቀውና ይመራው ስለነበረ ውስጡ ያለውን እንቅስቃሴ እንዲነግረኝ እንቀራረብ ስለነበር። አልከድር አሁን አሶሳ ከተማ ነው ይኖር የነበረው። የበርታ ተወላጅ ነው። በዘሩም የሸኾጀሌ ዘር ነው። ሸጎሌ ሰፈር የምንለው የአዲስ አበባ ማለት ነው። እሳቸው የበርታ ገዢ የነበሩ ሰው ናቸው በአፄ ምኒልክ ጊዜ። እና በዚያን ጊዜ ማን ነበር ይመራው የነበር? አልከድርን አባረውት ከቤህነን መሪነት ጃዕፈር ዘሩቅ የሚባል የሱዳን ወታደራዊ የመረጃ መኮንን የሆነ የመቶ እልቅና ማዕረግ ያለው በጣም ረዥም የሰሜን ሱዳን ሰው ስለሆነ ደግሞ ቀይ የምንለው አይነት ሰው እንደ ሀገራችን አጠራር እንደዚህ አይነት ሰው ነው ጃዕፈር ዘሩቅ። ይሄ ሰውዬ ቤህነንን እንዲመራ ዑመር አልበሽር በመከላከያ መረጃ ኃላፊው አማካኝነት ነው ወደ እኔ ላከው፣ ወደዚህ ወደ አሶሳ ይላከውና አሶሳ ሆኖ 1500 የቤህነን ወታደሮችን ይመራ ነበረ። ከ1500 የቤህነን ወታደሮች ተብለው ከተቀመጡት ውስጥ 1050ው የሱዳን ጦር ነው፣ የሱዳን የጦር አባላት ናቸው። 450ው ብቻ ነው የቤህነን አባላት ወይም የአገሬው ተወላጅ። ተመልከት። ከሱዳን ለምንድን ነው 1050 የመከላከያ ሰራዊት አባላት እንዲገባ የተደረገውና ከቤህነን ጋር የተቀላቀለው? ግን ይሄ ማዕከላዊ መንግስት በማያውቅበት ሁኔታ ነው የተሰራው። ቤንሻንጉልን ገንጥሎ ወደ ሱዳን ለማካለል ያንን ሰራዊት እንደ ተጠባባቂ ኃይል ለመጠቀም ስለተፈለገ ነበር እንደዛ የተደረገው። ምክንያቱም በርታዎቹ ብዙ ጊዜ ለትጥቅ ትግል ብለው ወደዛ ወደ ሰራዊትነት አይገቡላቸውም፣ አይሄዱም። በሌላ በኩል እነሱን ለማሰልጠን ወታደራዊ ስብዕና ለማላበስም ብዙ በጀትና ገንዘብ ዩኒፎርም ይጠይቃል። በሌላ በኩል በሚታመኑ በራሳቸው የመከላከያ ሰራዊቱ አባላት ቤህነን መያዝ አለበት ብለው ያምናሉ። 1050 የሱዳን ጦር ማለት ነው። ከዚያ በኋላ ጃፋር ዘሩቅ ቤህነንን መምራት ብቻ ሳይሆን ቤህነንን በበላይነት ይመራዋል። ከሊፋ ኢትኒን የሚባል ደግሞ እንደዚሁ የሱዳን የወታደራዊ መረጃ አባል አለ። እሱም ይመራዋል ቤህነንን። ጃፋር ዘሩቅ የቤንሻንጉል ክልል ምክትል ርዕሰ መስተዳደር ነው የሆነው፣ ምክትል አስተዳዳሪ። አሁን የቤንሻንጉል ክልል ምክትል አስተዳዳሪ ኦሮሞ እንደሆነው ማለት ነው። ቤንሻንጉልን ኦሮሞ ለማድረግ ምክትል አስተዳዳሪውን ኦሮሞ አድርገውታል። ያን ጊዜ ቤንሻንጉልን ሱዳናዊ ለማድረግ ምክትል አስተዳዳሪውን ሱዳናዊ ነው ያደረጉት። ተመልከት እንግዲህ የተሰራው ስራ። በዛም ጊዜ በጃፋር ዘሩቅ እና ከሊፋ ኢትኒን አልበድሪ ሐሽም የሚባል ደግሞ ትምህርት ቢሮ ኃላፊ ያደረጉት ከካርቱም የመጣ ሰው፣ እነዚህ ሁሉ ሱዳኖች ናቸው። እና እነዚህ ሰዎች ሁለት ሰዎች መልምለው ወደ አልበሽር ላኩ። ዑመር አልበሽር የሱዳኑ ፕሬዚዳንት፣ የሱዳን ፕሬዚዳንት።
የቀድሞው ፕሬዚዳንት፣
እና የላኳቸው ሰዎች መኮንን ጎሌሳ የሚባል የካማሺ ዞን ተወላጅ፣ አሁን ሰሞኑን የአማራ ሰዎች የሚጨፈጨፉበት አካባቢ የተወለደ ሰው ነው። በቡልጌሪያ የ PhD ዲግሪውን ያገኘ ነው በከብት ሕክምና መኮንን ጎሌሳ። በኋላ እሱ ምን ሆኖ ነበር? የግብርና ቢሮ ኃላፊ ነበር። ያን ጊዜ ወደ ሱዳን በተላከበት ጊዜ የግብርና ቢሮ ኃላፊ፣ ምክንያቱም ይህን ያህል ውጭ ሀገር ሂዶ የቆየ ሰው ያላቸው እሱ ብቻ ነው፣ ከጉምዝ ሌላ ሰው አልነበረም። እና የግብርና ቢሮ ኃላፊ ሆነ። ትንሽ ቆይቶ ግን በኋላ እንትና ሲወጡ እነ ጃዕፈር ዝሩቅ እሱ የክልሉ ምክትል ፕሬዚደንት የሆነበት ሁኔታም ነበረ። የተወካዮች ምክር ቤትም አባል ነበረ። እና እሱን አንድ መለመሉት ከካማሺ። ከመተከልስ? ከመተከል ደግሞ አባልፋህል የሚባሉ የኡመር ማነው የአልገመር ባንጃው፣ የደጃዝማች አልገመር ባንጃው ዘመድ ናቸው። እኒህ አባልፋ ደጃዝማች አልገመር ባንጃው ማለት የመተከል ጉምዞች አለቃ የነበሩ፣ ወርቅ ለሚኒሊክ ያስገብሩ የነበሩ ናቸው። በኋላም ለአፄ ኃይለ ሥላሴ፣ አሁን አርጅተው ድሮ ሞተዋል። የዛሬ 28 ዓመት 30 ዓመት እንደዚህ አካባቢ። እና አውቃቸዋለሁ እኔ በአካል እኒህ ሰውዬ። አባልፋህልንም አናግሬያቸዋለሁ፣ አግኝቻቸዋለሁ። መኮንን ጎሌሳንም አግኝቼዋለሁ። አልበሽር ድረስ እነ ጃዕፋር ዘሩቅ ላኳቸው። በዚያው መሰረት አልበሽር አነጋገራቸው። ይሄ ክልል ወደኛ ከተመለሰ ከመጣ ሁለታችሁንም ሚኒስትሮች አደርጋችኋለሁ። በሀገራችን ከክብር ዜጎች ውስጥ ሁለታችሁ የተለየ ክብር የሚኖራችሁ ሰዎችም ትሆናላችሁ። ለጊዜው ግን በዚህ ጉዳይ ላይ እንወያይ ብሎ አወያያቸው። በዚያን ወቅት የገንዘብ አጠቃቀም ለእያንዳንዳቸው 250 ሺህ ጂኔ፣ ጂኔ የነሱ የሱዳን ገንዘብ እየተሰጣቸው ጥሩ ሆቴል ተይዞላቸው ከሳምንት በኋላ ወደ ቤኒሻንጉል ተመልሰዋል። ተመልከት እንግዲህ ያን ያህል ጥረት እየተደረገ እያለ በስተመጨረሻው ላሳጠረልህና ብዙ ተንኮል ተሰርቷል። እኔ ይሄንን ሁሉ መረጃ ለማነው ኢሳያስ ወልደ ጊዮርጊስ ለጌታቸው አሰፋ ምክትል ለሆነ ሰው፣ አዎ፣ ሌሎች መወሰን ስለማይችሉ ከፍተኛ ምስጢር ያለው መረጃ ስለሆነ ለሱ ገለጽኩለት እና እሱ በጣም ተደንቆ በመረጃ አገኛኘቱ ጥሩ ነው ቢልም ግን ቶሎ ብሎ እርምጃ ይወስዳል ስል አይ ቀስ ብለው እንዲወጡ እንዳወክባቸው አሳያቸውና ተዋቸዋል። አየህ እነሱ ጉዳያቸው አይደለም ስለገዛ።
ስለዚህ አስቀድሞም ህወሓት ለሱዳን የመስጠት ሀሳብ ነበረው ማለት ነው።
በቃ እንደዛ ነው ማለት የምትችለው። አዎ እንደዛ ነው። በኋላ ምን አሏቸው? ጦራችሁን 1500 ጦር አለን ብላችኋል። አቅም ያለው ወደ መከላከያ ይቀላቀል፣ አቅም የሌለው ደግሞ የአካባቢ ሚሊሻ ሆኖ ሊዘልቅ ይችላል፣ በትኑት አላቸው። አይ እኛ አንቀላቀልም አሉ። ምክንያቱም ሱዳናውያን ናቸው 1050። ከዛ በኋላ በዚህ መሃል ክርክር ሲፈጠር የሱዳን ጦር ሻህ ሀምሳና እነ ጃፋር ዘሩቅም እኔ እንደምከታተላቸው ሲረዱ ሄዱ። እኔን አዲስ አበባ ቤት እንስራልህ፣ የተለያዩ ስጦታዎች እንስጥህ ብለው ጠይቆኛል። ራሱ ጃፋር ዘሩቅ፣ ጁማ ሩፋኤል የሚባልም አንድ ቢሮ ኃላፊ ከሱዳን የመጣ ሱዳናዊ። ይኸው ሁሉ ልገዛ ስላልቻልኩ ግን መጨረሻ ክትትል እንደበዛባቸው ሲያውቁ ደህነን ተበተነ፣ እነሱም ወደ ሱዳናቸው ገቡ። ከዚያ በኋላ ቤንሻንጉል ወደ ሱዳን መገንጠሉ ሳይሳካ ቀረ። የኦመር አልበሽርም ቀስ ብሎ ከስልጣን ተወገደ። ራሷ በሱዳን ውስጥ የተከሰተው የጸጥታም ችግር ገፍተው እንዳይሄዱበት አደረገ እና ይሄ ችግር የቆየና በእነሱ ውስጥ ያለ ፍላጎት ነው። በሌላ በኩል አሁን ቅርብ ጊዜ አንተም ባለፈው ስትገልጸው እንደነበረው በተለያየ ጊዜ በተለይ በርታዎቹ ከሱዳን ጋር የእስልምና፣ የሃይማኖት፣ የቋንቋ፣ የዘር፣ የባህል፣ የአመጋገብ ሁሉ ትስስር ስላላቸው አንድ አይነት ስለሆኑ ብዙ ጊዜ የቀን ስራ ለመስራት የሚሄዱት ወደ መሀል ሀገር፣ ወደ ወለጋ፣ ወደ አዲስ አበባ ሳይሆን ወደ ሱዳን ነው እና በርካታዎቹ በርታዎች ወደ ሱዳን እየሄዱ ስልጠና እየወሰዱ አሁን በብሉ ናይል በተባለው ግዛት ስልጠና እየወሰዱ እየታጠቁ እንደሆነ አሁን እሰማለሁኝ። ስለዚህ ይህንን ሁሉ አሳኮ ግዛቱን የማስመለስ ጥረት ሊያደርግ ይችላል። ግዛቱ ባይሳካስ ለምንድን ነው ቤኒሻንጉልን ያሉበት ምክንያት? በቃ አባይ ያ ግድቡ ያለበትን ቦታ ተውልን ወይም አቁሙልን ለማለት፣ በጎንደር በኩል የያዙትን መሬት እንደ ማስተማመኛ ወይም ደግሞ መተማመኛ ማረጋገጫ እንዲሆንላቸው ብዙ ጥያቄዎች በማቅረብ ጥቂት ፍላጎቶቻቸውን ለማርካት ያለሙበት የዲፕሎማሲ እንቅስቃሴ ሊሆን ይችላል ብዬ ነው የማስበው። ስለዚህ ሱዳኖች የማያደርጉት ነገር የለም ደካማ መንግስት ካገኙ። መንግስት እንዲያውም ከፈረሰ ሊወስዱት ይችላሉ ቤኒሻንጉል።
ሌላው እንግዲህ ከሀገሪቱ ጸጥታ አንዱ ጉዳይ እንግዲህ የመንግስትም ውጥረት ውስጥ የገባው ምርጫውን ተከትሎ የሚመጡት ነገሮች ናቸው። በመንግስት ውስጥ ያሉ በምርጫ ውስጥ መሳተፍ አለባቸው ወይም መሪዎቻችን ናቸው የሚሏቸው እነሱን ለማስፈታት እንግዲህ አንዱ የጥቃት ኢላማ የአማራ ህዝብ ነው። ምርጫ ቦርድ ደግሞ አዲስ አበባን ጨምሮ ለመጠቅለል የኦሮሚያ ብልጽግና አዲስ አበባ የኦሮሞ ነች የሚለውን ውሳኔ ላይ ደርሰው ምርጫውንም በዛ መሰረት እንቅስቃሴ እያደረጉ ነው የሚለው ነገር ዛሬ አደባባይ ወጥቷል። በኦሮሚያ ክልል በሸቀጥ ሱቆች ሳይቀር የምርጫ ካርድ ስም እየተጻፈ የሚታደልበትና የምርጫ ቦርድ ተብለው በዛ ክልል የተወከሉ ሰዎችም ኃላፊነታቸውን በአግባቡ እየተወጡ አይደለም። ኦህዴድ የተቆጣጠረው ወይም የኦሮሞ ብልጽግና እያካሄደው ያለው የምርጫ እንቅስቃሴ ነው። ያ ደግሞ አዲስ አበባንም የሚያጠቃልል የመራጮች ካርድ ወደዛ አካባቢ እየሄደ እንደሆነ እየተነገረ ያለበት ሂደት አለና ምርጫው ጋር ተያይዞ በተለይ ከምርጫ ካርድ ጋር ውስጥ ውስጡን የሚሰሩ ነገሮች አዲስ አበባ ውስጥ በርካታ ሁሉም ማለት በሚቻል ደረጃ የምርጫ ጣቢያዎች ነዋሪው ሲሄድ ምርጫ ካርድ የለም የሚባለው ስሞታ አደባባይ እየወጣ ነው። አዲስ ተከፈቱ የተባሉ የምርጫ ጣቢያዎችም ተመሳሳይ ችግር አለ። በሌላ በኩል ተቃዋሚዎች ደግሞ ምረጡን እያሉ እየቀሰቀሱ ያለበት ሂደት አለና ይሄን ተከትሎ መጪው ምርጫ በተለይ አዲስ አበባ ላይ ምን ሊሆን ይችላል?
በጣም ጥሩ አመሰግናለሁ። ጥያቄው ጥሩ ነው። አንደኛ ተቃዋሚዎች የሚባሉ አንድም የተለየ ራዕይ፣ የተለየ ስትራቴጂ፣ የተለየ ህገ መንግስት ወይም የተለየ ነገር ይዞ የቀረበ የፖለቲካ ድርጅት ካለመኖሩ በላይ ኦህዴድን ለማጀብ የተዘጋጁ የፖለቲካ ድርጅቶች ስለሆኑ የፖለቲካ ድርጅቶቹ ለውጥ ያመጣሉ ወይም የፖለቲካ ድርጅቶቹን ለመጣል የሚደረግ ጥረት አካል ነው ብሎ መውሰድ በራሱ ድክመት ነው። ያለፉትን አምስት ምርጫዎች ማየት ይቻላል። የፖለቲካ ድርጅቶቹ ራሳቸው ስርዓት ለመለወጥ ወይም የተለየ ህገ መንግስት፣ የተለየ ስርዓትና የተለየ መንግስት ለመሰየም የተዘጋጁ ካለመሆናቸው የተነሳ ሁሉም አጃቢዎች ናቸው። እስካሁንም የነበሩ የፖለቲካ ድርጅቶች አጃቢዎች ናቸው። አሁንም በአጃቢነት ነው የቀጠሉት። በሌላ በኩል የአዲስ አበባ ህዝብ ዘግይቶም ቢሆን የምርጫ ካርድ ለማግኘት በፊት ትቶት ነበረ። ምክንያቱም ከዚህ ስርዓት ምን ላገኝ፣ በምርጫ ካርድስ በ5 ዓመት በአምስቱ የምርጫ ጊዜዎች ምን አገኘሁ በሚል ተስፋ የቆረጠ ይመስል ነበር። በስተመጨረሻ ግን ካርድ ለመፈለግ የሚደረገው ጥረት በራሱም አስገራሚ ነው። ምክንያቱም በጦር ኃይል በገጀራና በጠመንጃ የተቀመጠን መንግስት በካርድ ልትጥለው አትችልም። በመጀመሪያም በካርድ እንዲወድቅ ሆኖ ራሱን ያመቻቸ አይደለም። ከመጀመሪያ ካቀማመጡ ራሱን በካርድ ሊጥል የተዘጋጀ አይደለም። በካርድ ሊጥል የተዘጋጀ መንግስት ነፃ የምርጫ እንቅስቃሴ፣ የህዝብ ሰላም፣ እና በፖለቲካውና በኢኮኖሚው የእኩል ተሳትፎ ስሜት በህብረተሰቡ ውስጥ እውን መሆን መቻል አለበት። በመሰረቱ እንዳልከው ቅድምም በተደጋጋሚም ስጠቅሰው እንደነበረ በ200,000 የሚቆጠሩ ቄሮች ከሶማሊያ የተፈናቀሉና በዛው በአዲስ አበባ አካባቢ ቤት ተሰርቶላቸው፣ እንግዲህ አማራው ህዝብ በድንኳን ድንኳን እንኳን አጥቶ በካርቶን ነው ተፈናቅሎ በየሀገሩ ሰፍሮ ያለው። ለነሱ ቤት ተሰርቶላቸው መታወቂያም የአዲስ አበባ መታወቂያ ተሰጥቷቸው በብዙ አስር ሺዎች አዲስ አበባ ዙሪያ አሉ። ከ12 የኦሮሞ ዞኖች ወደ አዲስ አበባ የገቡ መንግስት ሰራተኞች፣ በአዲስ አበባ ከተማ ቀደም ሲል ሲኖሩም የነበሩ ኦሮሞዎች እና በአዲስ አበባ ከተማ ዙሪያ በሱሉልታ፣ ጫንጮ፣ ገላን፣ ዱከም፣ ለገጣፎ፣ ሰንዳፋ፣ አምቦና ግንጪ፣ ሆለታ፣ አቃቂ፣ ደብረ ዘይት እና ገላን፣ ሱሉልታ እነዚህ በመሳሰሉት ፍቼ ሳይቀር እስከ ፍቼ እና ገብረ ጉራች ሳይቀር ለወጣቱ ካርድ ተሰጥቶታል። ካርድ ከኦህዴድ ተሰጥቶታል። ከአንድም በላይ፣ አንድ ብቻም አይደለም፣ ከአንድ በላይ ካርዶች እያንዳንዱ ሰው እንዲደርሳቸው ተደርጓል።
የመራጮች ካርድ ማለት ነው።
የመራጮች ካርድ ተሰጥቶታል። በብዛት ወጥቶ በግለሰቦች ወጥቶ በብዛት እየታደላቸው ነው ያለው። ይህንን ተግባር ለመፈጸም በአንድ እጃቸው ገጀራ ይዘዋል፣ በሌላ እጃቸው የምርጫ ካርድ ይዘዋል። ስለዚህ ከጅምሩ በዓለም ላይ እንዲህ አይነት ምርጫም ተደርጎ አያውቅም። ባለፈው አንተ እንደገለጽከው 1997 ያ ሁሉ ህዝብ የተፈጀበት፣ የፖለቲካ ድርጅቶች ህዝቡን ለማስፈጀት ትልቅ ሚና የነበራቸው፣ አንዳንድ ግለሰቦችም በዚያው ላይ የጎላ ሚና የነበራቸው እንደመሆኑ ከምርጫው በኋላ ያ ሁሉ አመፅ ተነስቶ ህዝብ አለቀ፣ አለመረጋጋት ተፈጠረ። ቅድም ስንነጋገርበት የነበረው የጸረ ሽብር ህጉም በዛው መለስ ዜናዊና ህወሓት ስለደነገጡ የህዝቡ ገንፍሎ መውጣት በሱ እሱ አብዮት አደባባይ ወጥቶ ሲናገር ከዚህ በላይ ምን ድጋፍ አለ፣ ከዚህ በላይ ህዝብስ ምን አለ ብሎ በተናገረ በሁለተኛው በሶስተኛው ቀን ደግሞ እሱ ካየው በ10 እጥፍ የሚሆኑ ሚሊዮን ሰዎች ወጥተው ደግሞ
ያ በማግስቱ ማዕበል ያለው ሱናሚ ሆኖ ወጣ።
አዎ፣ that's right። አመሰግናለሁ። እና ይሄ ሲፈጸም ነው በቃ እንግዲያውስ እኛ የለንበትም አለ። ትንሽ ቆይቶ ለመከላከያ አባላት በየእዙ በያሉበት በፕላዝማ ከዚህ በኋላ ንግግራችን ሁሉ አልቋል፣ ተበልቷል። በንግግር የምንመራው ህዝብ ሳይሆን ተኩሰን በመግደል አስፈራርተን የምንገዛው ህዝብ ብቻ ነው የቀረው። ስለዚህ መከላከያ ድርብርብ ኃላፊነት አለባችሁ፣ ራሳችሁን አዘጋጁ። ፈጣን እንቅስቃሴ ለማድረግ ከቦታ ቦታ ተንቀሳቅሳችሁ ለሚያምፀው ህዝብ መድኃኒት ትሆኑ ዘንድ ተዘጋጅታችሁ ጠብቁ ያለበት ሁኔታ አስታውሳለሁኝ። የፕላዝማውን ይከታተሉ የነበሩ የመከላከያ መረጃ ሰዎች ይነግሩኝ ስለነበረ፣ ስለዚህ ይሄ ደግሞ የባሰው ነው የባሰው። ያኛው ሰርቀው እና አባዱላም ከአርሲ ከኢጦስ አካባቢ ሰርቆ በመኪና ሲሮጥ ነበረ። ወርቅነህ ገበየሁ ከሻሸመኔ ሌሎችም ሰርቀው ሲሮጡ ነው የነበረ። አሁን ግን ለሌላው ሰው ተከልክሎ ለቄሮና ለራሳቸው ሰዎች ለኦህዴድ ሰዎች 10ም 15ም ካርድ በሊያዝ ለምትፈልገው እየሰጠህ ያን ጊዜ ምርጫውን እንደዚህ አድርጎ ተብሎ ፍጹም በዓለም ላይ ተከስቶ የማያውቅ። አሁን ከነዚህ ከነገርኩ ከፊቼ ከሌሎች ከአዲስ አበባ ከተማ ከ10 ኪሎ ሜትር በላይ ርቀው ለሚገኙ፣ ለምሳሌ ከ20 ከ30 ኪሎ ሜትር በላይ ለሚርቁ፣ ለምሳሌ ለነ ገላን፣ ለነ ዱከም፣ ለነ ፊቼ፣ ለነ ገብረ ጉራቻ፣ ለነ ሆለታ፣ ለነ ታጠቀን እዛ አካባቢ ላለ ሰው በሚመጣበት ጊዜ 2500 ብር እንደሚሰጠው፣ አዲስ አበባ አካባቢ ላሉት ደግሞ እዛው ከተማ ውስጥ ላሉት ተፈናቅለው ለመጡት እና ቄሮ ለተባሉ እንዲሁ በባዶ ቤቶች ለሰፈሩ፣ እንዲያውም ፉሪ ተራሮች ላይ፣ ሰንዳፋ አካባቢ በተለያዩ ተራሮች ላይ ቀን ቀን ሰፍረው ይውላሉ፣ ማታ ማታ ወደ ቤት ይገባሉ። በአሁኑ ጊዜ ተዘጋጅተው ማለት ነው። እና ለእነዚህ ሁሉ እዛው አዲስ አበባ አካባቢ ላሉት ደግሞ አንዳንድ ሺህ የኢትዮጵያ ብር እንደሚሰጣቸው፣ ኃላፊነታቸውም እንደሆነ እንደ አበል እንደተያዘላቸው፣ 4 ቢሊዮን ብር ለኦሮሞ እና ለኦሮሚያ ታስቦ የተቀመጠ መሆኑ እየተነገረ ነው ያለው። ስለዚህ የአሁኑ ምርጫ እጅግ አስቂኝ፣ በጣም አስቸጋሪና አሳፋሪ የሆነበት ሁኔታ ነው። በሌላ በኩል ለምን ካርድ አላገኘንም፣ ለምን አንሳተፍም በምርጫ? በህዝባዊ አመፅ ነው እንጂ ይሄ መንግስት የሚወድቀው በካርድ አይደለም። በካርድም ማንም መርጦት አልተቀመጠም። መጀመሪያም ቢሆን አማጺው ኃይል ይዟቸው የመጣ ምርኮኛ ወታደሮች፣ አማጺው ኃይል ይዟቸው የመጣ የተወሰኑ የኦህዴድ ሰዎች ከያሉበት አምጥቶ ያሰፈራቸው ሰዎች ናቸው። አማጺያዊ አስተሳሰብ ላይ ያላቸው ያንን ህገ መንግስት ተከትለው እየሰሩ ያሉ ናቸው እና ምርጫው እጅግ አወዛጋቢ፣ አሳሳቢ፣ አመፅ የሚቀሰቅስ፣ ሀገሪቱን ወደ ምስቅልቅል የሚመራ፣ ከዚህ በኋላ ልታስተካክለውና ልታረመው የማትችል እጅግ አደገኛ፣ ወደ አንድ ብሔር አዲስ አበባን በተመለከተ ያለቀና የተጠናቀቀ ነገር በምንም መስፈርት ከአመፅ ባሻገር አዲስ አበባ ከተማ የሁሉም ኢትዮጵያዊ ማድረግ የማይቻልበት መሆኑን መገንዘብ ያስፈልጋል። አዲስ አበባ ከተማ ታዲያ የኛም ብትሆን ለምንድን ነው ገብረ ጉራቻ ላይ፣ ፍቼ ላይ ከአማራ ክልል ወይም ደግሞ ሰንዳፋ ላይ ከአማራ ክልል ከወሎም ከጎጃም የሚመጣ አውቶቡስ አገር አይደለም ተመለስ የሚባለው? የተወሰነው ሰው ደግሞ እየተለየ ወደ እስር ቤት የሚወሰደው፣ የሚገደለው። ስለዚህ አዲስ አበባ ከተማን በተመለከተ ገና እንከራከራለን የሚሉ እነሱ በቁም ቅዠት ውስጥ ያሉ ናቸው። አዲስ አበባ ከተማ ተጠናቃለች። የኦሮሚያ አንድ አካል አንድ ዞን ሆና ትሰራለች። አዲስ አበባ ከተማ አይደለም አሁን እኛ የሚያሳዝንን፣ ከአዲስ አበባ አልፎ ጎጃምና ጎንደር፣ ወሎና ሸዋ በአጠቃላይ የተጋረጠበት አደጋ ቀላል አይደለም። ስለዚህ ለአደጋው መጋረጥና ከአደጋው ጋር በተያያዘ መፍትሄ ልናገኝ ከሆነ 5 ሚሊዮን የሚሆን 10 ሚሊዮን አማራን አተን ቀሪውን አማራ የምናድንበት፣ ሃይማኖታችን፣ ባህላችን፣ ቅርሳችንና ታሪካችን የሚኖርባት፣ አለዛ እንደ ቱርክ የምንጠፋበት፣ ከተፈለገ ደግሞ እንደ አይሁዶች አገር መስርተን የምንኖርበት ወይም ከቀሪው የኢትዮጵያ ሕዝብ ጋር ተስማምተን የምናሳልፍበት ነባራዊ ሁኔታ ካልፈጠርን በስተቀር ከዚህ በኋላ በልመና የሚሆን ነገር አለመሆኑን፣ የድራማ መንግስት የዱርዬዎች ስብስብ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
እስቲ እንደው እንግዲህ የኦሮሚያ ክልል ደህንነት ጉዳይ ኃላፊ ሆነው ሰርተዋልና የኦሮሚያ ክልል ባለስልጣናት አንዳንዶቹ ትላንት የነበሩ ናቸው። እንግዲህ በደህንነት ተቋሙ አቶ ለማም ዶክተር አብይ አህመድም ከመሳተፍ ሌላ ሌሎቹም የፖለቲካ መሪዎች ያውቋቸዋልና ምን አይነት ቁመና ነው ያላቸው? የዛ አካባቢ የጸጥታ ኃይል እስከምን ድረስ ነው ተከላክሎ ጠብቆ የሚቆመው? አሁን የሚሉትን እንዲህ ጨለማ እየጠበቁ ሴቶችና ህጻናት እያረዱ ህዝብ እያሸበሩ መከላከያን ሽፋን አድርገው ከተማ እያቃጠሉ ብቻ ሳይሆን ከዚህ ቀደም እንግዲህ ህወሓት የኦነግ የሚባለውን ጦር 20,000 ጦር እጃቸውን ወደ ላይ አድርገው መሳሪያቸውን አስረክበው የማረኩበት ሂደት የሚታወስ ነውና ምናልባት ይሄን ኃይል እንግዲህ በከፍተኛ ደረጃ ህዝብን ኢላማ አድርጎ ጥቃት እየፈጸመ ኃይል ስለሆነ ይሄንን ኃይል ለመገዳደር የሚያስብ ኃይል ምን አይነት ዝግጅት ማድረግ አለበት? ወጣቱ ምን ማድረግ አለበት? መከላከያ ሰራዊት ውስጥ ያሉት ከዚህ በፊትም ጠቅሰውታል። ህወሓት የፈጸመው ብልግና በመከላከያ ሰራዊቱ ላይ ከመፈጸም ወደኋላ የማይሉ ሰዎች ናቸው ስልጣን ላይ ያሉትና ምን አይነት ዝግጅት መደረግ ነው ያለው? የባለስልጣኖቹ ቁመና ምን ይመስላል? ከዚህ ቀደም እንግዲህ የኦሮሞን ህዝብ አብረው ሲያስገድሉ የነበሩ ሰዎች ናቸው ዛሬ ስልጣን ላይ ወጥተው ለኦሮሞ ህዝብ እንቆራቆራለን በሚል ነው እንግዲህ አሁን ሌላውን ዘር የማጽዳት እርምጃ ውስጥ የገቡት። አማካሪዎቻቸው አዲስ አበባን በረገጡ ማግስት ነው እንግዲህ አዲስ አበባ የሚፈልግ ይኖራል፣ በኦሮሚያ ስር ይሆናል፣ ምርጫውም በኦሮሚያ ስር ነው የሚሆነው። ከዚህ ውጭ ደግሞ ፍላጎት ያለው ሰው ኮሪደር ይከፈትለታል፣ ይሄዳል ብለው እነ ዶክተር ዲማ የሚናገሩበት ሁኔታ አለ። ያ ባለበት ሁኔታ ውስጥ የዚህ ኃይል ቁመና ምን ይመስላል? ይህን ኃይል ለመከላከል የሚደረገው ዝግጅት እንዲሁ በባዶ እጅ ይሆናል ወይ?
አመሰግናለሁ። ይሄ የኦሮሚያ ኃላፊዎች የሚባሉትን ኦነጎቹን በስም ኦህዴዶችን ደግሞ በአካል በአብዛኛው አውቃቸዋለሁ። የማውቃቸው ወታደራዊ፣ ሲቪል እና የደህንነት ሰራተኞችም ጭምር ናቸው። አብዛኞቹ ወታደራዊ ባህሪ ያላቸው አይደሉም። ወታደሮቹም ራሳቸው ወታደራዊ ባህሪ ያላቸው አይደሉም። እንኳን ሲቪሎቹ ከፍተኛ አመፅ ቢነሳ ቆመው መከላከል፣ ህብረተሰቡን ደግሞ ለመከላከል ማዘጋጀት የሚያስችል የስነ አእምሮ ዝግጅት ያላቸው አይደሉም። በመጀመሪያ የመረጧቸው የአንድን ሀገር ሰራዊት የመከላከያ ኃይል የሚመሩትን ሰዎች እንመልከት። ባጫ ደበሌ እና ብርሃኑ ጁላ፣ እነ ጌታቸው ጉዲና እና አስራት ደኔሮ ወይም ሌሎች፣ እነዚህ ሁሉ ምርኮኞች ናቸው። የተማረከ ሰው በሌላ ሀገር በቀድሞ ሰራዊትም እኔም ራሴ መቶ አለቃ ሆኜ በምሰራበት ጊዜ የተማረከ ሰው ተመልሶ በሰራዊት ውስጥ አይሰራም። ምርኮኛ ነው፣ ክብሩ ተነክቷል። ይሄ ሰው ከዚህ በኋላ ሲቪል ነው መሆን ያለበት። ትባረራለህ፣ ትባረራለህ፣ ወደ ሰራዊቱም እንዳትደርስ ተብለህ ማስጠንቀቂያ ተሰጥቶ ትባረራለህ። ተመልሰህ ብትደርስ ትታሰራለህ። ይህንን ነው የማውቀው እኔ የተማረኩ ሰዎች እንደዚህ ሲደረጉ አውቃለሁኝ። ዩኒፎርማቸው ይወልቅና ማዕረግ የነበራቸው ከነበሩ ለምሳሌ ጀነራል ሊሆን ይችላል፣ መቶ አለቃ ወይ ሻለቃ፣ መጀመሪያ ዩኒፎርማቸው እንዲለብሱ ይደረጋል። ማዕረጉን እንዲያደርጉት ይደረጋል። ይደረግና ማዕረጉ ይቆረጣል፣ ይቆረጣል። ምርኮኛ ነህ አንተ፣ ይህ ማዕረግ ለአንተ አያስፈልግም፣ በቃ ሂድ ይባላል። ልሙጡን እንትን ለብሶ። ዛሬ ግን በዓለም ላይ ታይቶ አይታወቅም። የተማረከ ሰው የመከላከያ ኤታማዦር ሹም፣ የመከላከያ የሎጂስቲክስ የምናምን የሚባል ደግሞ እነ ባጫ እንዲህ አይነት ነገር። እነዚህ ልጆች ግጭት ቢነሳ እጃቸውን የመስቀል ባህል ነው ያላቸው እንጂ ተታኩሶ የመዳንና እንደነ ቴዎድሮስ እነሱ ስሙን እንደሚያጎድፉት ቴዎድሮስ ሽጉጥ የሚጠጡ ሰዎች አይምሰሉ። እነሱ ቢራ የሚጠጡ እንጂ ሽጉጥ የመጠጣት ባህልም የላቸውም። እና ይሄ ነው። ሌላው ሲቪሎችን በተመለከተ እና እነዚህ ሰዎች የሚመሩት ሰራዊት ምን ሊሆን እንደሚችል ማሰብ አለብን። ለምሳሌ አሁን የተወሰኑ የሰራዊት አባላት እዩ ጩፋ ነው ምናምን የሚባል የፕሮቴስታንት እንትን ነው ፓስተር ውደቁ ሲላቸው የሚወድቁ ተሰልፈው ዩኒፎርማቸውን ለብሰው፣ ይህ አሁን የዓለም መሳቂያ ነው። የትም ሀገር የመከላከያ ሰራዊት የማይሰራው ወታደራዊ ዶክትሪን በፍጹም የማይፈቅደውና በፍጹም እውቀቱም የሌላቸው ሰዎች መሆናቸውን ታያለህ። ለምንድን ነው እንደዚህ የሆኑት ስትል መሪያቸው እንደዛ ተንበርክኮ ሲወድቅ ሲነሳ አይተውታል። አብይ አህመድ church ውስጥ በእግሩ በጉልበቱ ተንበርክኮ ብርቱካን ሚደቅሳን ይቺ ጥሩ ሰው ናት፣ ጥሩ ክርስቲያን ናት፣ እናም ስለ መምጣቷ ልናወድስ ይገባል፣ ልናመሰግናት እያለ ተንበርክኮ ስለዚህ ተንበርክኮ በመሄዱ የፖለቲካ ኪሳራና የሞራል ድቀትና ቅሌት ሳይሆን ፕሮቴስታንት መሆን እንዲያውም ያሾማል በሚባልበት በዚህ ስርዓት ውስጥ እነዚህ ሰዎች እየወደቁ እየተነሱ push up እየሰሩ ሃይማኖት የሚኖራቸው አይኖራቸው በዚህ ማለፍ ፈለጉና ተመልከት የሀገሪቱን ዩኒፎርሙን ሰራዊትስ የለም ዩኒፎርሙን አቅልለው ጥለውታል። ስለዚህ ይሄ ማለት ከመሪዎቻቸው ያዩት ዝቅጠት ውጤት ነው። ሌላው ለማ መገርሳ አብይን እንኳን በርቀት ነው የማውቀው፣ ይሄን ያህል በቅርበት አይደለም። ሌሎችም የማውቃቸው አሉ። ሌሎች ለምሳሌ ወርቅነህ ገበየሁን አውቀዋለሁ። አባዱላንም ትንሽ በራቀ ሁኔታ ከፍተኛ ኃላፊነት ስላለው እሱ ደግሞ በርቀት፣ ሌሎችንም በጣም በርካታ በዚያ ክልል በኦሮሚያ ክልል በተለያየ ኃላፊነት ላይ ያሉ በርካታ ሰዎች የማውቃቸው አሉ። በጣም በተለያየ ዘርፍ ላይ የተመደቡ ሰዎች አውቃቸዋለሁ። ከፊሎቹ በስብዕናቸው ጥሩ የሆኑ፣ ከፊሎቹ ከጥንትም ጀምሮ ዘረኝነት እና ኦነጋዊ አስተሳሰባቸው የጎላ፣ በነገራችን ላይ የኦህዴድ አባል ሆኖ የኦነግ አስተሳሰብ የሌለው ምንም ሰው የለም። ሁሉም የኦህዴድ አባል የኦነግ አስተሳሰብ ነው ያለው። የኦነግ አስተሳሰብ ማለት የኦነግ የፖለቲካ ፕሮግራም ሙሉ በሙሉ በውስጣቸው ያለና የተቀበሉ ናቸው የኦህዴድ አባላት። ቁጭ ብለን ስናወራ ያነሱልኛል፣ ይነግሩኛል፣ በግልጽ በግልጽ ይነግሩኛል። እነሱ የኦህዴድ ባለስልጣን ሆነው የቢሮ የመምሪያ ኃላፊ፣ የጽህፈት ቤት ኃላፊ ማለት የክልል የዞን እና የወረዳ ኃላፊ ሆነው እኮ የኦነግን ሬዲዮ ያዳምጡ ነበር። ሲያዳምጡ ብዙዎቹን አገኛቸዋለሁ። በርካታ የራሴ ሰራተኞች እያገኙ ይነግሩኛል። ግን የሁሉም የአመለካከት ውጤት ስለሆነ ስንቱን አስረ ስንቱን ከልክለህ ትተዋቸዋለህ። ከፊሎቹ ደግሞ መረጃ እየደረሰኝ ለምሳሌ አንድ ሚስጥር ልንገርህ። አንድ አሁን በኃላፊነት ላይ ነው ያለው ያ ልጅ በኃላፊነት ላይ ስላለ ሌላ እንትን እንዳይደርስበት ስሙን ልትወውና ወንድሙ የኦነግ አባል ነበረ። ባሌ አካባቢ ይንቀሳቀስ ነበረ። ታላቅ ወንድሙ ነው እና በእንቅስቃሴ ላይ እያለ በጦርነት ሞተ። በጦርነት የሞተው በ1988 አካባቢ ነው። ባሌ ላይ የተመታው ነው ያለኝ እና እሱ ያስቀመጠውን ሰነድና የኦነግ ባንዲራ ቤቱ አስቀምጦ ተገኘ በጥቆማ። እንግዲህ የጠቆሙበት ጓደኛው የቤተሰብ ሊሆን ይችላል። አርሲ ውስጥ ነው። እኔ ናዝሬት ነኝ ያኔ የኦሮሚያ ኃላፊ ነኝ። በኋላ ይሄ መረጃ ሲደርሰኝ ለአለቆቼ ሪፖርት አደረኩ። አለቆቼ ደግሞ በአካል ሂድና አረጋግጥ አሉኝ። በአካል ሲሄድ ከአሰላ ከተማ ትንሽ ራቅ የምትል የተወሰነ ኪሎ ሜትር 15 ኪሎ ሜትር ይመስለኛል፣ አሁን ረስቼዋለሁ። ያን ያህል ትርቃለች። ወደዛ ድረስ ሄድኩኝ። አርሲ ድጉዳ ትባላለች። እዛች ሄጄ ወረዳ ናት። ሳየው ልጁን ደብድበውታል እና ደምቷል። እንግዲህ እኔ እንደምሄድም ስላረጋገጡ ተባባሪ ላለመምሰልም ጭምርም ያደረጉት ይመስለኛል። እነሱ የኦነግ ተባባሪ አይደሉም፣ ቆርጠው ይታገላሉ እንዲባሉ እና ሳየው ደምቷል አፉ። ለምን ትደበድቡታላችሁ? በቃ ወደ ህግ የቀረበ ከሆነ ለምን ትደበድቡታላችሁ? የተሳሳተ ነው አስተሳሰቡ። አስተሳሰቡን መቅረፍ የሚቻል በምክክር ነው፣ በውይይት በመተማመን ነው የሚሆነው። ስለዚህ በሉ ወደ እኔ መኪና ይግባ፣ ፍቱት አሁን አልኳቸው። ፈቱት። ይሄን ሊያዳምጥ ይችላል ራሱ። የእሱ ወንድም እንዲያውም የምድር ባቡር ኃላፊ ነበረ የነበረው፣ አሁን መከላከያ ኢንጂነሪንግ ኃላፊ ሆኗል መሰለኝ ደብረ ዘይት አካባቢ። የቀደም ሲል የናዝሬት ከተማ ስራ አስኪያጅ ነበረ። ከንቲባው ጀማል ነበር። እሱ ደግሞ ደቦ ቱንካ ነው የሚባለው። እሱ ስራ አስኪያጅ ነበር። የእሱ ዘመድ ነው፣ የእሱ ወንድሙ ነው። እና በዛ መሰረት ይዤው ወደ ናዝሬት ተመለስኩኝ። ናዝሬት መከርኩት፣ ምሳ ጋበዝኩት፣ ለስላሳ ጋበዝኩ። ምን አልኩና አንተ አስተሳሰብ አለህ የኦነግ እስቲ ንገረኝ አልኩት። አይ እኔ ወንድሜ እንደዚህ ያስቀመጠው ሰነዱን፣ ግን እኔ ይህንን ሰነድ ባቃጥል የወንድሜን አጽም ያቃጠልኩ ስለመሰለኝ ዝም ብዬ የእሱን እንትን ቃል ለመጠበቅ ብዬ አስቀምጨው ነው አለ። ልትደግፍም ትችላለህ፣ ልትደግፍም ትችላለህ። ይህንን አንድ ቀን ራሱ ይሄን ሚዲያ ሲሰማ ሊናገር ይችላል። ልትደግፍም ትችላለህ። በእኔ እንትን ግን ኦነግን የመሰለ ድርጅት መደገፍ አይገባህም። ህዝብን የሚጨፈጭፍ ለኦሮሞ ህዝብ የተለየ መብት ቢሆን በእርግጥ ማንም በደገፈው፣ ግን የአማራን ህዝብ በመጨፍጨፍ፣ ከሌላው ህዝብ ጋር በመቃረን፣ ግዛት በማስፋፋት እና የማይታሰብ ሌሎች ቅዠቶች በማድረግ ግን እንዴት ነው አንተ የምትደግፈው? ይሄንን እኔ አይመቸኝም አልኩት። ኧረ ትክክል ነው አለኝ። ብዙ ተወያየን፣ አሳመንኩት። ሲቪል ሰርቪስ ኮሌጅ ይማር ነበረ። ከትምህርቱ አስቀርተው ነው ያሰሩት። ከዚያ በኋላ ልጁ ችግር የለበትም ብዬ ለአለቃዬ፣ ወአጽባህ ይባላል አለቃዬ እና የክልል ዘርፍ ኃላፊ ነበረ። አይ ችግር የለበትም መክሬ ለቅቄዋለሁ አልኩት። እነሱ ላከውና ይገረፍ ነው ያሉት። እና አሁን እሱ የኦሮሚያ ክልል አንድ ባለስልጣን ሆኗል። ይሄ ልጅ መክሬ ለቅቄዋለሁ፣ ችግር የለበትም፣ የተጋነነ ነው፣ ባንዲራና ሰነድ ብቻ ነው የተገኘው። ሰነዱን ደግሞ እዚሁ ኦሮሞዎች አሉ፣ የኔ ሰራተኞች፣ የዞን ኃላፊ እና የኔ ረዳት ምናምን አሉ። እነሱ ወደ አማርኛ የተረጉሙልኝና ምን እንደሚል ፋክስ አደርግልሃለሁ አልኩኝ። በዚያው ጨረስኩ። ልጁን ለማንም ሳትናገር ሲቪል ሰርቪስ ኮሌጅ ትምህርትህን ቀጥል አልኩት። ይሄ ልጅ ሲቪል ሰርቪስ የገባበት ምክንያት የኦህዴድ አባል ስለሆነ ነው። ግን ከጀርባው የኦነግን ባንዲራ፣ የኦነግን አስተሳሰብ፣ የኦነግን ሰነድ አስቀምጧል። ተመልከት እንግዲህ ሁሉም እንደዚህ ናቸው ስልህ ነው። በኋላ ትምህርቱን ጨረሰ። ትምህርቱን ሲጨርስ እንዲያውም ደውሎ ስሜን ጠየቀ። በተዘጋጀው መጽሔት ላይ የኔን ስም በአንተ ጥረት ትምህርቴን ጨረስኩ ብሎ ጠቅሶ የጻፈበት ሁኔታ አለ። በኋላም አስታውሳለሁ ወደዚህ ሀገር ልወጣ አንድ ዓመት ሲቀረኝ እንደዚህ ቤት ድረስ መጥቶ ጠይቆኝ ሄደዋል። እና ምን ልልህ መሰለህ፣ ሁሉም ማለት በምትችል ደረጃ ኦሮሞ ከሆነ የኦነግ አስተሳሰብ አለው። ኦነግን የሚጠላ ማንኛውም ኃይል የለም ስልህ ነው። ዞሮ ዞሮ ግን ወደ ማጠቃለያው ስንሄድ እነዚህ የኦሮሞ ባለስልጣናት፣ የመከላከያው አመራር ወይም የጸጥታ ተቋማቱ መሪዎች የምትላቸው በሙሉ የህዝብን አመፅ መመከት የሚያስችል የንቃተ ህሊና፣ የድፍረትና የሞራል በምንም አይነት ልዕልና የላቸውም። አውቃቸዋለሁ። እኔ አሁን እንትናን ለማ መገርሳን አውቀዋለሁ። ለማ መገርሳ በባህሪው ደረጃ ጥሩ ልጅ ነው። ጥሩ ልጅ ነው። ዝምተኛ ነው። በተቻለ መጠን ሰውን ላለማስቀየም ይሞክራል። ገለልተኛ ነው። ከብዙ ሰው ጋር አይቀርብም። ኦሮሞ የሆነ ሰው ብቻ ነው ጓደኛው ሊሆን የሚችል፣ ሌላ ሰው ጋር ጓደኝነት አይመሰርትም። በስልጠና ላይ ከኔ ጋር ወደ 3 ወር ቆይቷል። እኔ አንድ ዓመት እዛ ስቆይ እሱ የስልክ ጠለፋ ስለነበረ 3 ወር ነው የቆዩበት ጊዜ። ሌላ በስብሰባና በግምገማም እንገናኛለን። ወደ ኦሮሚያ በተመደብኩ ጊዜም ይመጣል እና ከኔ ጋር ግንኙነት እንደሌለው ለመምሰል ይሞክራል። ኦሮሞዎቹ እንትን እንዳይሉት፣ መረጃ እየሰጠው ነው እንዳይባሉ። ምክንያቱም እሱ ወደ ኦሮሚያ ክልል የፍትህና ደህንነት ጽህፈት ቤት ማን ነው ቢሮ ኃላፊ ሆኖ መጥቶ ነበር። እኔ እዛ የደህንነት ኃላፊ ሆኜ በሄድኩበት ጊዜ በ1996 ዓመተ ምህረት ማለት ነው። እና በዚህ ደረጃ ነው፣ ሁሉም ብቁ አይደሉም ልነግርህ የምችለው። እና ምን መደረግ አለበት? ይህንን የጸጥታ ተቋም፣ ይህንን የኦህዴድ መዋቅር ሰብሮ በአጠቃላይ መንግስትን ለመቀየር ወይም ደግሞ የሚፈለገውን ነገር ለማድረግ ህብረተሰቡ መታገል አለበት። በህዝባዊ አመፅ፣ ከዳር እስከ ዳር በሚነሳ ህዝባዊ አመፅ፣ ቁልፍ በሆኑ ፖለቲካዊ ተቋማትና ፖለቲካዊ መሪዎች ላይ በሚወሰዱ የግልና የጋራ ውሳኔዎች፣ በነዚህ በእርግጥ ይሄን ስርዓት በአንድ ጊዜ ልትንዳው ትችላለህ። በአንድ ጊዜ ኮላፕስ የሚያደርግ ነው። ልትንዳው ትችላለህ። የሚናድበት ምክንያት አንደኛ ህዝባዊ ተቀባይነት የለውም። ሁለተኛ የእንዲህ አይነት ተሞክሮ ያለው ጠንካራ የጸጥታ ተቋም ያለውም መንግስት አይደለም። ሶስተኛ ተከታታይ የሆኑ ህዝባዊ አመጾችን ማስተናገድ የሚያስችል የኢኮኖሚና የእዝ ሰንሰለት ብቃት የለውም። በሌላ በኩል ከህወሓት ጋር የሚያደርጋቸው ግጭቶች ኃይሉን የበተነበት ስለሆነ አሰባስቦ አንተን መከላከል የሚያስችል ነባራዊና ብቃታዊ ሁኔታ የለውም። ስለዚህ በራሱ ችግር የተወጠረ መንግስት ስለሆነ ይሄን መንግስት ለማስወገድ ማንኛውም የትጥቅም ይሁን የተቃውሞ ሰልፎች ወይም አሻጥሮች ወይም መሰል ተግባሮች ይህን መንግስት ይንደዋል። ለምሳሌ መተከል ጠቅላይ ሚኒስትሩም ሄደዋል፣ ጀነራል ተብዬውም ሄደዋል፣ ሌሎችም ሄደዋል፣ እነ ደመቀም እነ ተመስገን። መተከል ያለ ህዝብ እየጨረሱኝ ነው ካለ ያስጨረሱት ሄደውለት ለምን ይመልሳቸዋል? አየህ። ስለዚህ የተበቃይነት ስሜት፣ የደፋርነት ስሜት፣ በግል ተልእኮን የመወጣት ፍላጎትና ጽናት ከሌለ እድሜ ልክን ስትገዛ፣ እድሜ ልክን ስታለቅስ፣ ከሰው በታች ሆነህ ስትናቅ፣ የህፃናት ለማረድ ቢላዋ እየቀረበልህ እንደ ዶሮ መለማመጃ ሲያደርግህ በድህነት ስትማቅቅ ጊዜን ታሳልፋለህ። ስለዚህ የተለያዩ እንቅስቃሴዎች ይደረጋሉ። የትጥቅ እንቅስቃሴ ለማድረግም ይደረጋል። ህዝባዊ አመፅም በዛው መጠን ለማቀጣጠል ጥረቶች ይደረጋሉ። በእነዚህ ውስጥ ግን ህብረተሰቡ የጎላ ሚና እንዲጫወት ራሱን በአእምሮና በአካል አዘጋጅቶ እንዲጠብቅ በዚህ አጋጣሚ እንገልጻለን። በሌላ በኩል የብአዴን መሪዎች፣ የብልጽግና መሪዎች፣ ሌሎችም በራሳቸው፣ በቤተሰቦቻቸው፣ በንብረቶቻቸው፣ በቤቶቻቸው እና በሌሎች በሚቀርቧቸው ሁሉ በሚወሰዱ የማግለል እና መሰል ሌሎች መሰል ተግባራት በሙሉ እነሱን በራሱ ከጥቅም ውጭ ማድረግ ይቻላል። ከዚያ በኋላ በራስ የጎበዝ አለቃ መመራት፣ እንደ አስፈላጊነቱ ቁልፍ ተቋማትን በመያዝ መንግስትን ከጥቅም ውጭ አድርጎ በህዝብ እጅ ስልጣንን መረከብ የሚቻልበት ነባራዊ ሁኔታ በጣም የተቃረበ ነው። ጠንካራ መንግስት ስላልሆነ እያንዳንዱ የሚወሰዱ እርምጃዎችም ተከታትሎ የሚይዝ የደህንነትና የፖሊስ ኃይልም ስለሌለ፣ ተቋማቱም ሆነ ኃይሉ የተዳከሙ ስለሆነ በዚች አጋጣሚ የሚወሰዱ እርምጃዎች ሁሉ ተቀባይነት አላቸው። የሰው ኃይልና የትጥቅ የገንዘብና የጊዜ ጉዳይ በቀላሉ የሚፈቱ ቀላል ሁኔታዎች ናቸው የሚሆኑት እና እነዚህ መንገዶች ናቸው የሚቀሉ ብዬ ነው ሀሳቤን የምሰጠው።
ከልብ አመሰግናለሁ። እንግዲህ ሌሎች ምርጫው ዲሞክራሲያዊ ይሆናል ከማለት አልፎ በአደባባይ የሚናገሩ አሉ። አንዳንዶቹ በጣም ያሳፍራሉ። እዚህ ሀገር ኖረው ስለ ዲሞክራሲያዊ ምርጫ የሚያውቁ ሰዎች ኢትዮጵያ ውስጥ አሁን ምን እየተካሄደ እንዳለ በየቦታው በየመንደሩ የምርጫ ካርድ ተወስዶ ኦሮሚያ ክልል እየታደለ ባለበት ሁኔታ ውስጥ የአዲስ አበባ ሕዝብና ሕልውናን አደጋ ውስጥ የሚከቱ እንቅስቃሴዎች እያሉ ለዚህ ለገዢዎች የተነጠፉ ሰዎች ዛሬም ቆም ብለው ቢያስቡ መልካም ነው። ዞሮ ዞሮ ሕዝብ አንገደል ብሎ ያቀረበውን ጥያቄ ሌላ ትርጉምና ምክንያት በመስጠት በማሳነስ የሚመጣ ለውጥ ያለ አይመስልም። እንግዲህ ወደፊትም በሌሎቹ መረጃዎች ላይ እናገራለን። ለነበረን ቆይታ አቶ አያሌው መንገሻ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም እንወያያለን እንዳልኩት መልካም ጊዜ ይሁንልዎ።
በጣም ነው የማመሰግን እኔም ለሰጠኸኝ እድል። በሌላ እነ ዳውድ ኢብሳ እና ሌሎች ሰዎችን የተወሰኑ ሰዎችን በማሰር የማደናገር ስራውን እውነት ለማስመሰል የሚሞክር ስለሚሆን ምናልባትም በዚህ ሌሊት ዳውድ ኢብሳን ወይም ጥቂት ሁለት ሶስት ሰዎች የማሰር ጥረት ስለሚኖር ይሄ የድራማው አካል መሆኑን ተረድቶ ህብረተሰቡ ከመታገል ወደኋላ እንዳይል በዚህ አጋጣሚ ጥሪዬን አስተላልፋለሁ። ለተደረገልኝ ግብዣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ።
መልካም ጊዜ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች እስካሁን ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ከልብ እናመሰግናለን። ጤና ይስጥልን።